ሻሎም። በወንጌል አማኞች የሆናችሁ በሙሉ ሰላም ለእናንተ ይሁን። እግዚአብሔር አምላክ ምድራችንን እየጎበኘ ባለበት በዚህ በወንጌል አንድነትና እምነት ስርዓት ውስጥ አሁን ከገጠመን ነገር የተነሳ ቤተ ክርስቲያን በአንድ ልብ እንድትጸልይ፣ በአንድ መንፈስም እንድትሆን የወንጌል አማኞች ካውንስል አዋጅ ማወጁን እናውቃለን። ከፊታችን ላሉ 7 ቀናት የወንጌል አማኞች ካውንስል የጸሎት አዋጅን አውጀዋል። ስለዚህ ከዚህ አዋጅ ጋር ተያይዞ አብረን የምንጸልይበት፣ በ Seven Spirit ጸሎት የምናደርግበት ፕሮግራማችን ነው። ትናንትና ከኔ ጋር ስንጸልይ ስለ ጌታችን ስለ ኢየሱስ ክርስቶስ የደም ኃይልና ኃጢአትን ስለ ማሰየር ጉልበት እየጸለይን ነበር። ዛሬ ደግሞ ስለ እግዚአብሔር ጥበቃ፣ በሕክምና ላይ ስለተሰማሩ ሰዎች፣ ስለ ሀገራችን መሪዎች፣ በሁሉ አቅጣጫ ስላሉ መሪዎቻችን፣ ስለ ቤተ ክርስቲያን ስላሉ አማኞች ጥበቃ፣ ስለ ቤተሰቦቻችን ጥበቃ፣ እንደዚሁም ስለ ራሳችን ጥበቃ በመለኮታዊ ኪዳን የተነገረንን መለኮታዊ ኪዳንና ተስፋ እየጠቀስን እንጸልያለን ማለት ነው። በእነኚህ ጉዳዮች ከመጸለያችን በፊት ዛሬ የእግዚአብሔርን ቃል ከኔ ጋራ እያነሳን እንድንወያይ ነቢይ መስፍን ከኔ ጋር አለ። አብሮንም ደግሞ በተለያዩ ርዕሶች ላይ እየተቀባበልን ከኔ ጋር እንጸልያለን። አብራችሁን ጸልዩ፣ አብራችሁን ሁኑ። ከተጸለየም በኋላ እነኚህን ርዕሶች ይዛችሁ የእግዚአብሔር ቃል እንደሚለው እናንተም ደግሞ በጸሎት አብራችሁ መቀጠል ትችላላችሁ። ነቢይ መስፍን እንኳን ደህና መጣ። በዚህ በወንጌል አማኞች ካውንስል የታወጀ፣ ያው የወንጌል አማኞች ብዙ ሰው ገና አያውቀውም። አንተ ቦርድ ውስጥ አለህበት። የወንጌል አማኞች ምንድን ነው? እስኪ ትንሽ ማብራሪያ ብትሰጠን።
የወንጌል አማኞች እንግዲህ በወንጌል እውነት ላይ ሁሉ የሚያምኑ፣ በቀድሞ እንግዲህ ሁላችንም ፕሮቴስታንት ወይም ደግሞ ፕሮቴስታንት ተብለን ጴንጤ ተብለን የምንጠራው በ unity በአንድነት ሆነን ደግሞ አንድ ትልቅ council ተቋቁሞ አገር አቀፍ የሆነ፣ ሁሉንም ያካተተ የሆነ፣ የወንጌል አማኞችን በሙሉ ያካተተ የሆነ።
ጴንጤ ተብለን የምንጠራው። አገር አቀፍ ነው። እነማን እነማን ናቸው ያሉበት?
በዚህ ውስጥ ላይ ያሉት እንግዲህ ኢትዮጵያ ቀድሞ የኢትዮጵያ መካነ ኢየሱስ ቤተክርስቲያን፣ እንዲሁም ደግሞ የቃለ ሕይወት ቤተክርስቲያን እና የኢትዮጵያ ወንጌላውያን አብያተ ክርስቲያን እና እንደዚሁም የኢትዮጵያ ቪዥናሪ አብያተ ክርስቲያን እና እንዲሁም ደግሞ የኢትዮጵያ ፔንቴኮስታል አብያተ ክርስቲያን እና እንደዚሁም ደግሞ independent የሆኑ፣ እነዚህን ጨምሮ በአንድ ላይ በአንድ ማዕቀፍ ውስጥ ላይ የሆነ አገር አቀፍ የሆነ ትልቅ የሃይማኖት እንደ ተቋም ነው ማለት ነው። እና ይሄ ነው የኢትዮጵያ ወንጌል አማኞች።
ካውንስሉ ስራ ጀምሯል።
ካውንስሉ ስራ ጀምሯል። እንግዲህ ካውንስሉ ከ2500 ሰዎች በተገኙበት፣ 2200 እና 300 ደግሞ ታዛቢዎች በተገኙበት ፕሬዚዳንቱንና ምክትል ፕሬዚዳንቱን መርጧል።
ታዛቢዎች
ፕሬዚዳንቱና ምክትል ፕሬዚዳንቱ ስራቸውን ጀምሯል። ቦርዱም የመጀመሪያውን ስብሰባ አድርጎ ስራውን ጀምረዋል። እና የመጀመሪያው ስብሰባ ላይ እንግዲህ ባደረግነው ነገር በሀገራችን ደረጃ እና በዓለም አቀፍ ደረጃ የመጣ የዚሁ የበሽታው የኮሮና ቫይረሱ በሽታ ዓለምን እያናወጠ ባለበት ሰዓት ላይ ነው ያለነው።
የኮሮና ቫይረስ።
እና ይሄንን ጉዳይ በተመለከተ እና እንደዚሁም ደግሞ ሌሎችን ርዕሶች በተመለከተ የአንድ ሳምንት የጾም ጸሎት አዋጅ ታውጇል። እና ይህን የጾም ጸሎት አዋጅ እንግዲህ ባለፈው ሰኞ ጀምረን ሁላችንም በየእምነት ተቋም ውስጥ ላይ announce አድርገናል። እንደ መሪነታችን ሁሉም አብረው እንዲጸልዩ፣ በየቤታቸው ሆነው ይህንን ምልጃ እንዲያቀርቡ በእግዚአብሔር ፊት እያደረግን ያለ ነው። እንግዲህ ይሄ ነው።
እንደው ከዚህ ጋር ተያይዞ የወንጌል አማኞች ወደ አንድነት፣ ወደ እንደዚህ አይነት ህብረት በ council ደረጃ በመምጣታቸው ምን ይፈጠራል ብለህ ታስባለህ? ምን ጥቅም አለው ለሀገሪቱ፣ ለወንጌል?
እንግዲህ በጣም ከፍተኛ ጥቅም ነው ያለው። የመጀመሪያው ምንድን ነው? በጋራ በአንድነት የእግዚአብሔር ወንጌል በአደባባይ ከፍ ብሎ የሚታይበት ነው። ሌላው ምንድን ነው? የከፍተኛ የወንድማዊነት ፍቅር የሚዳብርበት ነው። ከኔ ይልቅ ወንድሜ ይሻላል ተብለን የምትንሸካከምበት ትልቅ በር የተከፈተበት ነው። እና ለበርካታ ዓመታቶች ተለያይተን ተበታትነን እንዲህ ተቀራርበን እንኳን የአንዳችን የአንዳችንን አቋምና ያለንን መረዳት እንኳን የማናውቅበት ጊዜ ነበርና አሁን ግን በአንድ ማዕቀፍ ውስጥ ሆነን አንዳችን ለአንዳችን ያለንን ፍቅር ያለንን መረዳዳት የምናይበት ትልቅ ተቋም ነውና በጣም
ይሄ ነገር ወደ ታች አልወረደም፣
ገና
ወደ ህዝቡ አልሄደም፣
አልገባም፣ ወደ ቅዱሳን ገና አልገባም። የቅዱሳን ገና ናቸው፣ አልተረዱትም። እያንዳንዳችን ቤተ እምነቶች ገና አልተረዱትም። ማስረዳት የእያንዳንዳችን ኃላፊነት አለብንና ጥቅሙ ብዙ እንደሆነ ቀድሞ እንግዲህ በማህበር እንደ ተራ ማህበር ነው የተመድበን የነበረው፣ እንደ ሃይማኖት አይደለንም። ለእኛ ነው አሁን ሃይማኖት ሆነን የሚታየን እንጂ በህጋዊ መንገድ ግን ሃይማኖት አይደለንም። እንደ ተራ ማህበር ነው የሚለው ህግ አለ በህጉ እንኳን። ስለዚህ ይሄ ወደ ተቋሙ ወይ ደግሞ የቤተ እምነቶች በሃይማኖት አዋጅ ጸድቆላቸው እንዲህ አይነት እድል አግኝተው እንደ ማንኛውም ሃይማኖት በምድሪቷ ላይ እኩል ሆነው መስራት የሚችሉበት በር ትልቅ ተከፍቷል ብለን።
መንፈሳዊ ጥበቃ ምን አለ?
እንግዲህ ይሄ መንፈሳዊ ጥበቃ የምንለውም ደግሞ የመጀመሪያው እንግዲህ መጽሐፍ ቅዱስ ራሱ የሚሆን በአንድነት እንድንሆን ይፈልጋል። የአንድነት በምንሆን ለምሳሌ በቀላሉ ስናየው ሁለት ሰዎች ተስማምተው በአንድነት ቢጸልዩ ነው የሚለው እና ስምምነት አንድነትን ስንፈጥር ጥበቃው ይመጣል፣ የእግዚአብሔርም መልስ ይመጣልናል፣ ለምድሪቷም ትልቅ ፈውስ ይሆናል እና ይሄ ትልቁ ነገር ነው ብዬ አስባለሁ።
ጌታ ይመስገን።
አሜን።
ብዙ መልካም ነገሮች ተስፋ እናደርጋለን በምድሪቱ ላይ። እግዚአብሔር አምላክ የሚያነሳቸው የሚገልጣቸው ብዙ መለኮታዊ ሀሳቦች በወንድማማቾች unity እንደ ብልት በመተሳሰብ ውስጥ የተገነቡ ናቸው።
እውነት
ከመንፈሱ ጋር አብረን ራሳችንን መቀየር አለብን። አንዳንድ ጊዜ አንድ ጽንፍ ይዘን እየተደባደበን እየተጣላን አንዱ አንዱን እየከሰሰ የኖርንበትን mind እንደገና ያንኑ ሀሳብ ይዘን መሄድ የለብንም። ሀሳባችንን መቀየራችን የሚታወቀው ያንን ሀሳብ ትተን ሌላኛውን ሀሳብ ማራመድና ማድረግ ስንችል ነው። So ዛሬ የጸሎት ርዕሳችን ትናንትና ስለ ኢየሱስ ደም እያጸለይኩኝ ነበርና ዛሬ ደግሞ አንተን እንግዳ አድርገን ጋብዘናል እና ዛሬ የምንጸልይበት የጸሎት ርዕሳችን አምላካችን ኃጢአትን ይቅር የሚል ብቻ ሳይሆን ጥበቃንም የሚያደርግ አምላክ ነው። እግዚአብሔር በባህሪው ይጠብቃል፣ ይጋርዳል፣ ይሸፍናል እና ዳዊትም በዛ መታመንን ያስቀምጣል እና ስለ እግዚአብሔር ጠባቂነት ስለ ባህሪዎቹ የተነገሩ ነገሮች አሉ። እንደው መነሻ እንዲሆነን አንድ ጥቅስ ላንብብ። ሁለተኛ ሳሙኤል ምዕራፍ 22 ከቁጥር 1 ጀምሮ ዳዊት እግዚአብሔር ከሳኦል እጅና ከጠላቶቹ እጅ ሁሉ ባዳነው ቀን የዚህን ቃል ቅኔ ለእግዚአብሔር ተናገረ ይላል። ዳዊት እግዚአብሔር አዳነኝ ነው የሚለው። ጠላቶቹ አሳልፎ አልሰጠኝም። ጠላት ጋር ገብተህ ለምሳሌ ነገ ስለ ፈውስ ነው የምንጸልየው፣ ለታመሙ ሰዎች እንዲፈወሱ ማለት ነው። ነገር ግን ዛሬ ስለ መለኮታዊ ጥበቃ ገና በሽታው ስላላገኛቸው ሰዎች፣ ስለ አገራችን ስለ ሰላም እንድትሆን ጥበቃ እንዲደረግ፣ በሌላ አማርኛ ይሄ በሕክምና በፖሊስ ምናምን ይባላል ቅድመ መከላከል የሚባለው ማለት ነው። በእግዚአብሔር መንግስት ውስጥ ቅድመ መከላከል አለ ወይ? ቅድመ መከላከል ምንን ነው የሚያሳየው? አንዳንድ ሰዎች እግዚአብሔር ከታመሙ የሚፈውሳቸው ብቻ ነው የሚመስላቸው። እግዚአብሔር እንዳትታመምም እንደሚጠብቅህ፣ እንደሚከላከልልህ፣ እንደሚጋርድህ በባህሪ ውስጥ እንዳለ ብዙ አያስተውሉም። እና ከዚህ ጥበቃ መለኮታዊ ጥበቃ ጋር ደግሞ የእግዚአብሔር ባህሪ ሁል ጊዜ በእምነት ውስጥ የሚሰራ ነው። በእምነት ውስጥ ስለሆነ የሚሰራው ከባህሪው እምነት ካልተነሳ አይሰራም። እግዚአብሔር ሁሉን አይጠብቅም። By the way ጠባቂ ነው ተብሎ እግዚአብሔር ለዓለም ፍጥረትን ሁሉ አቁሟልና ይሄ ሉዓላዊነቱ የሚሰራቸው የተፈጥሮ ሕግና ስርዓቶች አሉ። Specific ደግሞ የሚጠብቃቸው ህዝቦች አሉ። ለምሳሌ እንዲህ ብዬ ልንገርህ። እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መልአክ ይሰፍራሉ፣ ከክፉም ይጠብቋቸዋል ይላል። የእግዚአብሔር መልአክ ሁሉ ሰው ቤት አይጠብቅም። የእግዚአብሔር መልአክ የሚጠብቀው እግዚአብሔርም በሚፈሩ ሰዎች ዙሪያ ነው። ስለዚህ አሁን አመፀኞች እግዚአብሔር አይጠብቃቸውም ማለት ነው። በጽድቅ የሚሄዱ ደግሞ እግዚአብሔር ይጠብቃቸዋል። በእግዚአብሔር ፍርሃት ማለት መንቀጥቀጥ ማለት አይደለም። ለእግዚአብሔር ሕያውነት እውቅና መስጠት ነው። ስለዚህ ሕያው ነው፣ አጠገቤ አለ፣ ያድነኛል፣ ይጋርደኛል ብሎ ለሚያምን እግዚአብሔር ይጠብቀዋል። ይጠብቀዋል ማለት እግዚአብሔር እንደ ዓይኑ ብሌን ይጠብቀሃል፣ ይጋርድሃል፣ ካንተ ጋር ይሆናል። እኛ አሁን የሚሰማን ህዝብ፣ በጸሎት አብሮን የሚተባበር ህዝብ እምነት እንዲሆነው መጀመሪያ እምነት ከመስማት ነውና በእግዚአብሔር ቃል ጥቂት እናስረዳው። ቃሉ እንደዚህ ይላል፣ እግዚአብሔር አለቴ ይላል። አለት ምንድን ነው ባህሪው? አምባዬ ይላል፣ መድኃኒቴ ነው። እግዚአብሔር ጠባቂዬ ነው፣ በእርሱ እታመናለሁ። ጋሻዬ፣ የረድኤቴ ቀንድ፣ መሸሸጊያዬ፣ መድኃኒቴ ሆይ፣ መጠጊያዬና መሸሸጊያዬ ብሎ መድኃኒቴ ሆይ ከግፍ ሥራ ታድነኛል። ምስጋና የሚገባውን እግዚአብሔርን እጠራለሁ ከጠላቶቼም እድናለሁ ይላል። ስለዚህ የእግዚአብሔር ባህሪ ራሱን ሲያስተዋውቅ በምን በምን ባህሪ እግዚአብሔር ከዳዊት ጋር ነበረ፣ ዳዊት በምን በምን ባህሪ ጠቅሶታል ብለህ ስትል እዚህ ላይ የሚያስቀምጣቸው ነገሮች አሉ። ከዛ ተነስተን የእግዚአብሔርን ባህሪዎች መሰረት አድርገን ለእግዚአብሔር ሕዝብ እምነት እንፈጥር ዘንድ እናወራለን። እሺ፣
ምንድነው ሐዋርያው እንዳልከው ያው ከእግዚአብሔር ባህሪ ነው የምንነሳው። ናሆምም ሲናገር እግዚአብሔር መልካም ነው። ስለ እግዚአብሔር መልካም ነው ባህሪው፣ እግዚአብሔር ባህሪ መልካም ነው። እግዚአብሔር መልካም ነው፣ በመከራ ቀን ደግሞ መሸሸጊያ ነው። አሁን በመከራ ቀን መሸሸጊያ ነው ካለ ወዲያ ቅድም እንዳልከው በእርሱ የሚታመኑትን እርሱ ራሱ ያውቃል። ስለዚህ ምንድን ነው ልክ አሁን ስለ እግዚአብሔር መልካምነት ስለ እግዚአብሔር ደግሞ እግዚአብሔር በመከራ ቀን መሸሸጊያ ነው። ግን መሸሸጊያ የሚሆነው በእርሱ የሚታመኑት እርሱን ተስፋ የሚያደርጉት። ዳዊት እኮ እግዚአብሔርን መታመኛው ስለሆነ ነው። እግዚአብሔርን ተስፋው ስለሆነ ነው። ስለ እግዚአብሔር አንድ መረዳት ነበረው። እግዚአብሔር መልካም መሆኑን አውቆታል። ስለዚህ በእርሱ ሰዎች መታመን አለባቸው። አሁን ዓለም ሁሉ ያለውን ኃይል ጨርሷል። ዓለም ሁሉ ሳይንቲስቱ ብትለው ታላላቅ ገዢዎች የምንላቸው ሀያላን የሚባሉ ሀገሮች ሁሉ አሁን ጨርሰውታል። ስለዚህ ምንድን ነው የሚለው? በእርሱ መታመን አለባቸው። ሰዎች በእርሱ ከታመኑ እግዚአብሔር መልካም ነው። ስለዚህ ምን ያደርግ? መሸሸጊያ ይሆናቸዋል ከሚመጣው ከማንኛውም ነገር። ቅድም እንዳልከው አንተ እግዚአብሔር ታሞ ይፈውሳል። ግን ሳትታመም ነገሮች ከመምጣታቸው በፊት መሸሸጊያ ይሆናል። በእግዚአብሔር ውስጥ እንሆናለን፣ እንሸሸጋለን ማለት እና ይሄ ግን በእርሱ ሰዎች መታመን አለባቸው። ልክ እንዳልከው ባህሪው መገለጥ የእግዚአብሔርን ባህሪ ማወቅ አለባቸው ብዬ እኔም አብሬ እስማማለሁ።
አሁን እቺ እምነት የምትለዋን ሐሳብ ትንሽ ጫን እንበላት። መጽሐፍ ቅዱሱ ምን ይላል? በመዝሙር 91 ላይ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እቺ ጥላ የምትለው የእግዚአብሔር shadow ወይንም የሱ ግዛት፣ የሱ territory፣ የሱ coverage ያለበት፣ ሽፋን ያለበት ቦታ ነው። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ ይለዋል። በእርሱ እታመናለሁ ይላል። እግዚአብሔርም ታች ዝቅ ብሎ በዚሁ ምዕራፍ ላይ ሲናገር ምን ይላል? በእኔ ተማምኗልና አስጥለዋለሁ፣ እጋርደዋለሁ፣ ረጅም ዕድሜ አጠግበዋለሁ፣ እባርከዋለሁ፣ አከብረዋለሁ፣ ስሜን አውቋልና እያለ ይናገራል። ነጥቡ ምንድን ነው? የመታመን ጉዳይ ከምን ጋር የተያያዘ ነው? መታመን እንደፈለጉ እግዚአብሔር ከኔ ጋር ነው እያሉ መፎከር ነው። መታመን ምንም አይነት ጥበቃና ጥንቃቄ ካንተ አይጠበቅም ማለት ነው። የፈለግከውን ነው የምትሆነው። መታመን ማለት በእግዚአብሔር አምናለሁ ማለት አንድ ሰው የሚሰጠው መመሪያ አይከተልም ማለት ነው።
ምን ማለት ነው መታመን?
እንግዲህ በጣም የሚገርም ነገር ነው። መታመን የምንለው ነገር ላይ ይሄ ማየት የምንችላቸው ሰይጣን ኢየሱስ ክርስቶስን ሊፈትነው እንዴት እንደመጣ በማቴዎስ ወንጌል ምዕራፍ 4 ላይ የምናየው ነገር ነው የምናየው። አንተ የእግዚአብሔር ልጅ ከሆንክ ይህንን ድንጋይ ዳቦ አድርገው የሚለው ነገር ይመጣል። ከዛ በኋላ ከዚህ ተራራ ላይ ደግሞ ውደቅ፣ መልአኩ ምን ይልካል ይለዋል፣ ይጠብቁሃል ይለዋል። እና ፈተና ውስጥ ነው እየከተተው ያለው። አንዳንድ ጊዜ እምነት ይመስላል እንችለዋለን፣ እናደርገዋለን የሚል ነው። ግን እንደዛ አይደለም። እዛ word ላይ ሲናገር እግዚአብሔር ምን አትበለው ነው ያለው?
አትፈተን።
አትፈታተነው። እና መጽሐፍ ቅዱስ ምንድን ነው እምነት እኮ የምንለው እግዚአብሔርን መፈታተን አይደለም። እምነት ብለን የምናየው እግዚአብሔርን መፈታተን። መጽሐፍ ቅዱስ ሲናገር በምሳሌ መጽሐፍ ላይም ምን ይላል? ምዕራፍ 2 ላይ ጥንቃቄ ትጠብቅሃለች፣ ማስተዋል ደግሞ ትጋርዳለች። ለእያንዳንዳችን አይምሮ አለን ማስተዋል የምንችልበት፣ ጥንቃቄ ማድረግ የምንችልበት። እምነት የምንለው ነገር እኮ ያለ ጥንቃቄ እግዚአብሔር ያድነኛል ብዬ እኔትር እየበረረ እየመጣ እኔንማ መግደል አይችልም ብዬ የምገባበት ከሆነ ይሄ ከአይምሮ ከማስተዋል የወጣ የእብደት እምነት ውስጥ ነኝ ያለሁት ማለት ነው።
እስኪ እቺ እምነት የምትለዋ ቃል ራሷ አንዳንድ ጊዜ ሰዎች confused ያደርጋቸዋል። ስለ እምነት ሲያወሩ እምነት በቃ በእግዚአብሔር ላይ ማመን ነው ብለው ነው የሚያስቡት። መጽሐፍ ቅዱሱ ግን እምነት በእግዚአብሔር ላይ ማመን ነው አይልም። እምነት ከመስማት ነው ነው የሚለው። እምነት ከመስማት ከሆነ መስማት የሚለው ቃል ምንድን ነው ትርጉሙ? መስማት ማለት እኮ ለምሳሌ በዚህ በር አትውጣ ካልኩ ካመንከኝ አትወጣም። በዚህ መንገድ አትሂድ ካልኩ ካመንከኝ አትሄድም። አይደለም? እቤት ቁጭ በል ካልኩ ካመንከኝ አትወጣም። ለምሳሌ የእስራኤል ልጆች ምሳሌ አድርጌ ልንገርህ። የእስራኤል ልጆች ሙሴ ለመጀመሪያ ጊዜ ምንም እኮ ስለ እግዚአብሔር አምልኮ ምናምን አያውቁም። መጣና እንዲህ አላቸው፣ እግዚአብሔር እንግዲህ በግብፅ ምድር ላይ በመቅሰፍትና በሞት ያልፋል። ስለዚህ እናንተን ከሌሎቹ መለየት እንድትችሉ ማድረግ ያለባችሁ ነገር አለ። እቤታችሁ ሂዱና አንድ በግ ረዱ። ያረዳችሁትን በግ ደሙን ያዙና በራችሁና መቃኑ ላይ ቀቡት። ከዛ በኋላ ማንም ሰው ከቤቱ እንዳይወጣ በቃ አትውጣ ተባለ ማለት ነው። አሁን መመሪያ ነው። ደጅ ቢያገኛቸው ምን የሚሆን ይመስላል? ከበሩ ከዛ ደም ከተቀባበት ቤት ውጪ ቢያገኛቸው ምንድን ነው የሚለው? አላመኑም እኮ ነው የሚባለው። አሁን ሰዎች ማመን የሚመስላቸው ግብፃውያን እንጂ እኔ አልሞትም እንትን አልልም ብሎ ደጅ መዋል አይደለም። እቤት ግባ ካለ በቃ ቤት ግባ ነው። መመሪያውን ካመንከው ቤት ግባ ነው። ከቤት ውጪ ብትገኝ ያለማመን ምልክት ነው። ለምን? እምነት ከመስማት ነው። መስማት በእግዚአብሔር ቃል ነው። የእግዚአብሔርን ቃል አልሰሙም። ምን ይላል? ምክሬን አልሰሙምና እኔም ደግሞ ጸሎታቸውን ጩኸታቸውን አልሰማም ይላል። እግዚአብሔር ቃሉንና ምክሩን ካልሰማ እሱ በሚመጣብህ ነገር ተጠያቂ አይደለም። ለምሳሌ መለኮታዊ mission ተሰጥቶ፣ ሌላ ደግሞ እምነትን ላሳይክ። መለኮታዊ mission ተሰጥቶ ትሄዳለህ። ከዛ እጅን ጭነህ ጸልይ እኔ ፈውሳቸዋለሁ ብሎሃል። ጌታ ብሎሃል። ቃል መጥቶልሃል። ድምፅ ሰምተሃል። የሰማኸውን ድምፅ ይዘህ እቤት አትቀመጥም። ለምን? ለታመሙ መድኃኒት እንድትሆን ተልከሃል። ስለዚህ ምንድን ነው ማለት ነው ማድረግ ያለብህ? ሄደ መጸለይ ነው። እቤት ብትቀመጥ አላመንክም። አየህ፣ እምነት ሄዶ መጸለይ ብቻ አይደለም። እምነት ቃሉ ሚልህን ድምፁ ሚልህን ማድረግ ነው። የሱን ምክር መስማት ነው። ስለዚህ አሁን እምነት ተብሎ በሰው mind ውስጥ የራሳቸውን ግምት፣ የራሳቸውን ድፍረት፣ የራሳቸውን ሐሳብ እምነት ብለው የሚጠሩ ሰዎችን ጳውሎስ ምን ብሎ ይናገራቸዋል? ጢሞቴዎስ ላይ አንዳንዶች አይምሮን ጥለው በእምነት ነገር ምን ብለዋል? ጠፍተዋል አለ። እንዴት ነው በእምነት ነገር የጠፉት? በእምነት ነገር የጠፉት እንዲህ አለ።
አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18 እና 19 ላይ እንዲህ፣ ጢሞቴዎስ ልጄ ሆይ፣ አስቀድሞ ስለ አንተ እንደተነገረ ትንቢት፣ ይኸውልህ አሁን ልክ እንደምልህ ነው ጳውሎስ የሚለው፣ ትንቢት በእርሱ መልካም ጦርነት ትዋጋ ዘንድ ይህችን ትእዛዝ አደራ እሰጥሃለሁ። ጢሞቴዎስ ከተነገረልህ ውጪ apply አታድርግ። እንደተነገረልህ ትንቢት በእምነት ተዋጋ። በእምነት እኮ ነው የሚዋጋው። ለምን? ሌላኛው መልእክቱ ላይ ለጢሞቴዎስ ጳውሎስ ምን ይለዋል? መልካሙን የእምነት ገድል ተጋደል ይለዋል። የእምነት ገድል ያለ እግዚአብሔር ቃል ቆመህ ከሆነ it's not working። ይሄ ምን አይነት ነገር ያመጣል? እምነትና በጎ ሕሊና ይኑር። አንዳንዶች ሕሊናን ጥለው መርከብ አለመሪ እንደሚጠፋ በእምነት ነገር ጠፍተዋልና ከእነዚያም እንዳይሰደቡ ይማሩ ዘንድ ለሰይጣን አሳልፌ የሰጠሁት ሄልሞስና እስክንድሮስ ናቸው ይላል። ለሰይጣን አሳልፎ እስኪሰጣቸው reject አረገ ጳውሎስ። Why? እምነት የሚባለው ነገር ምን ስላልሆነ፣ shipwrecks ይለዋል እንግሊዘኛው፣ መርከብ አለመሪ እንደሚጠፋ ምን ማለት መሰለ? በማዕበል የተገፋ መርከብ ማለት ነው። Shipwrecks ተብሎ የሚጠራው መርከብ አለመሪ እንደሚጠፋ የሚለው ጳውሎስ በራሱ ሕይወት ላይ ይህንን ያውቀዋል። መርከብ አለመሪ መጥፋት ለምን 14 ቀን ለቀን ተነዳን ይላል። ወዴት እንደሚሄዱ፣ ወደ ሮም ነው እኮ የተነሱት። ያረፉበት ቦታ ግን የሆነ ደሴት ላይ የሆነ ሰርጥ መሃል በፍጹም መርከብ የማይሄድበት የሁለት ውሃ መጋጠሚያ ላይ በአፍንጫው ተደፍቶ ማን እዛ ወሰደው መርከቡን? ማዕበሉን የወሰደው። ለቀን ተነዳን ይላል። ለቀን ማለት በቃ ንፋሱ ወደ ወደደው ይዞህ ነው የሚሄደው። አንተ አይደለህም። በዚህ ህሊና ልክ እንደ መርከብ መሪ ነው ማለት ነው። በባህር ላይ ነው የምንሄደው። Destiny ያችን እናውቃለን። We know God is with us። አሁን ስንማር እግዚአብሔር በመለኮታዊ ኪዳን ይጠብቅሃል ስንል እምነት እየፈጠርን ነው። ለሰው እምነት ይፈጠራል። ነገር ግን shipwrecks መሆን አይጠበቅብንም። Shipwrecks እንድንሆን አይደለም። ምንም የእግዚአብሔር ቃል ምንም መረዳት ሳይኖረን እኔማ እሳት ነኝ እበላዋለሁ እኔማ ብሎሃል ወይ? እሳት ነህ እሳት ነህ የሚለው ጥቅስ ውስጥ ድምፅ ሆኗል ወይ? ሕያው ሆኗል ወይ? እውነተኛ እምነት ነው የምንፈልገው የሚሰራ እንጂ እንድንሰደብ አይደለም የሚፈለገው። ደግሞ ሰዎች ይሰድቡናል ብለን እምነታችንንም አንተውም። እግዚአብሔር ያለንን እናረጋለን። አሁን እኔ ቤቴ ቁጭ እላለሁ ስል አንድ ሰው መጥቶ እንዴት ቤት ትቀመጣለህ አንተ የእግዚአብሔር ሰው አይደለ እንዴ ምናም ምናም ብሎ ቢሰድበኝ እምነቴን apply ከማድረግ አላቆምም። ወይንም ደግሞ ውጣና ጌታ ከተማው ላይ ጸልይ እያወጅክ ዙር ቢለኝ፣ መንግስት no እቤት ቁጭ በል ቢለኝ፣ እግዚአብሔር ባመጣልኝ ድምፅ ደጅ ስወጣ እምነት አለኝ ብለህ ነው የምትወጣው ምናምን ቢሉኝ፣ no፣ ከድምፁ የተነሳ ምሰራው መለኮታዊ ስራ አለ። ስለዚህ እምነቴ እሱ ነው። የእግዚአብሔር ቃልና የእግዚአብሔር ድምፅ ላይ ነው እምነት የሚገነባው እንጂ የእኛ ምኞት፣ የእኛ ሐሳብ፣ የእኛ ግምት፣ የእኛ ጀብድ፣ የእኛ ወኔ ላይ እምነት አይሰራም። Shipwrecks መሆን የለብንም። ህሊናችንን መጣል የለብንም። መጽሐፍ እዚህ ላይ ሲናገር መሪ አለመርከብ እንደሚጠፋ እንዲሁ በእምነት ነገር ይጠፋሉ ይላል። ስለዚህ እንደሱ እንዳንጠፋ እምነት በእግዚአብሔር ድምፅ ምክር ላይ የተመሰረተ ጉዳይ ነው።
ስለዚህ ምንድነው ጠቅለል ስናደርገው በዚህ ጉዳይ ላይ አንደኛ ሁለት ነገሮች አሁን እያወራህ እንደነበር፣ አንደኛ revelation የሚባል አለ፣ መገለጥ።
መገለጥ ይመጣል።
እንዲህ አድርግ፣ ውጣ፣ ሂድና ለእንትና ንገረው መልእክቱን፣ ወይ ለከተማው ተናገር፣ ወይ ከተማው ላይ ጸልይ፣ እንደዚህ የሚሉት revelation ኖች ይመጣሉ። ሂድና እጅህን ጫን የሚሉት ነገሮች፣ እነዚህን ነገሮች እኛ ልንገድባቸው አንችልም። ከኛ እውቅናም ውጪ ናቸው። ከኛ እውቀትም ውጪ ናቸው። እግዚአብሔር ሊያደርግ የፈለገው ነገር ነው። እንደዚህ አይነት ትእዛዝ የተሰጣቸው ሰዎች ካሉ go አሁንም መሄድ ይችላሉ። አይደለም እኮ ለቫይረሱ ላይ እንኳን ላለባቸው ሰዎች ሂድና ጸልዩ ከተባሉም እኮ ከጌታ ድምፅ ከሆነ ውጤታማ ሊሆኑ ይችሉ ይሆናል፣ ግዴታም ነው።
ግድ ነው።
ነገር ግን ሁለተኛው ላይ በጣም ቅድም እንደ መገለጥ ታወራው የነበረው ነገር እግዚአብሔር ነው እስራኤላውያኖችን በቤት ውስጥ ላይ እንዲቀመጡ በጎበኑ ላይ ደሙ ቀቡት ያለው።
ደም ቀባ ያለው።
አንድ እስራኤላዊ ቁጭ ማለቱ ሊከብደው ይችል ይሆናል። ግን ከትእዛዙ የተነሳ በጣም የሚገርመው እነሱ በነበሩበት ጊዜ ድንኳን የለም ማለት እነሱ ጋር፣ ግብፃውያን ላይ ግን በየቦታው ላይ ድንኳን ነበር፣ ለቅሶም ነበር። Why እነሱ መጥቶላቸዋል መገለጡ። ቤት ቁጭ በሉ፣ ውጤት አለው ቤቱን ላይ መቀመጥ ራሱ። እና ወደ ቤታችን ገብተን ቤት ውስጥ ላይ እኮ ስንት ምንጸልይበት ነው። ሁለተኛ ከእግዚአብሔር ቃል ጋር አብረን በጣም ውህደት የምናደርግበት time እግዚአብሔር የሰጠንም ነው። እና አንዳንድ ጊዜ እኮ የእግዚአብሔርንም ሀሳብ ልናየው ነው። በቃ እንዲህ ከሆነ ቁጭ ማለቴ ብዙ ነገሮችን meditate ማድረግ እችላለሁ ብለን ማሰቡ ወደ መልካም ነገር መቀየር አለብን። አንዳንድ ጊዜ እምነታችንን እንዳጣን መስሎን እንዳይታየን ቁጭ ብለን meditate ማድረግ የምንችልበት።
እግዚአብሔር ስለ ቤት ብዙ ነገር ይናገራል። ክፉ ወደ ቤት አይገባም ሲል ቤት ስለተቀመጥክ ነው።
ያ እዛው መዝሙረ ዳዊት ላይ እኮ ነው።
አዎ፣ ብዙ ነገር ስለ ቤት ይናገራል። ሕዝቤ ሆይ ና ወደ ቤት ግባ፣ በርህን ዝጋ ይላል እግዚአብሔር በኪዳን ለአብርሃምና ለቤቱ ይላል። አሁን እንዳልከው ሌላው ቤት ሞት ሲገባ አንተ ቤት የማይገባው ያንተ የቤት ኪዳን ስላለ ነው።
እውነት ነው።
ስለዚህ ቤትህ የውድቀት ቦታ አይደለም። ቤትህ የመሸሸጊያ ቦታ ነው።
ማለት ወይ የመጀመሪያዊቷ ቤተክርስቲያን ብናየው እኮ የሐዋርያት ስራን ስናጠና እኮ በቤት ውስጥ ባለች ቤተክርስቲያን ነበር። ቤት ውስጥ ነበረች ቤተክርስቲያን። ለምሳሌ እኮ ተይዞ ያዕቆብን ገሎ ከዛ ጴጥሮስን ይዞት እኮ ሄሮድስ ሊገለው ባለበት ጊዜ በቤት ውስጥ ላይ ባለች ቤተክርስቲያን ውስጥ ላይ ሲጸለይ ነበር። ከዛ ጴጥሮስ ተፈቶ መልአክ አስፈትቶ ሲመጣ ሮዳ ራሷ እኮ ልታምን አልቻለች። ማይ መልአኩ ነው ነው ያለችው፣ እርሱ አይደለም። እስኪ እና በቤት ውስጥ ላይ እኮ ስንጸልይ የምናስፈተዋለን ቤት ውስጥ ላይ ስንሆን። አሁንም ትእዛዙ ትልቁ ነገር እኮ ዛሬ የምናስተላልፈው በቤታችን ሆነን የምንጸልየው ጸሎት አሁን ተይዘዋል የምንላቸውን በዚህ በሽታ ነፃ ነው የምናወጣቸው፣ ተፈተው ወደ ቤታቸው ይገባል።
እውነት ነው።
ልክ እንደዚሁ እንደኒው እና በቤቱ ውስጥ ላይ መጸለይ ደግሞ እኮ ቤተክርስቲያን እኮ ማለት እኮ አዳራሹ አይደለም አይደል? አሁን
አዎ፣ ብዙ ጊዜ ሰዎች ይህንንም ሐሳብ ከእምነት ጋር አይሄድላቸውም።
አዎ
ይሄ የአዳራሽ የመቅደስ የእንትን ስርዓት የለመደ ሰው፣ personal መነቃቂያ ያለመደ፣ ቤቱ መሰዊያውን ያላገነባ ሰው ከ church ሲቀር ይጠፋበታል፣ እምነት ይጠፋበታል ክርስትናው አይደለም። አሁን እያዩን ቤታቸው የጸሎት ቤት ነው። የእግዚአብሔር ቤት የነሱ ቤት የጸሎት ቤት ነው። ክርስቶስ ራስ የሆነበት ያ ቤተሰብ ያ መኖሪያ ቤታቸው እግዚአብሔርና እነሱ fellowship የሚያደርጉበት ስፍራቸው ነው።
እውነት
በዚህ 7 ቀን ተሰብስበን አይደለም እንጸልየው።
እውነት ነው።
ልክ ደርግ አባሮን ከ church በየቤታችን ጸሎት ነበር። እኔ ልጅ ሆኜ ትዝ ይለኛል፣ እኛ ቤት ጸሎት ነበረ። እትዬ ሁላገርሽ የሚባሉ እዛ ጅማ ላይ እሳቸው ቤት ውስጥ ነው የምንጸልየው። አዳራሽ የለም። ቤተ ክርስቲያን የምትባለው ዘግታለች። አሁን ደግሞ ደርግ ሳይሆን ኮሮና በመንግስት ለህዝቡ ጥንቃቄ ባዘዘው መሰረት እግዚአብሔርም ባለው እኔ ከዓመት ከ6 ወር በፊት እኮ ነው ትንቢቱ እኔ ተናገርከው። እቤት ግባ፣ እቤቱ ያለ ዝናብ መዝነቡ እንጂ ጎርፍ አያይም፣ ወደ ቤታችሁ ግቡ የሚለውን። ስለዚህ የእግዚአብሔርን ምክር መከተል ያድነናል፣ ይጠብቀናል። እና እምነት ማጣት አይደለም። ነገር ግን እቤትም እንዳይገባ የሚከለክል የልዑል ኪዳን ነው። እምነት ይኑር፣ የእግዚአብሔር ባህሪን መታየት አለበት። ስለዚህ መለኮታዊ ጥበቃ እንዴት ነው?
እንግዲህ ስለ መለኮታዊ ጥበቃ ነው። አሁንም መለኮታዊ ጥበቃ የሚጀምረው ሰው የእግዚአብሔርን ባህሪ ማወቅ አለበት፣ መረዳት አለበት።
አዎ፣
እግዚአብሔር ባህሪው ምን አይነት ነው? እግዚአብሔር ቅድም ስንናገር እንደነበረው ባህሪውን ነው ዳዊት ሲገልጽ የነበረው። እግዚአብሔር አለቴ ነው እና በቃ አለቴ ነው ማለት አለቴ ነው፣ አምባዬ ነው ይለዋል። መጠጊያዬ እኮ ነው በቃ ማለት እግዚአብሔር ለዳዊት የሆነለትን ዛሬም ለቅዱሳን በየቤታቸው ሆነው የሚሰሙን በዚህ ሰዓት ላይ ቅዱሳን የእግዚአብሔርን ባህሪ ሊያውቁት ይገባል። ከፍርሃት ይልቅ፣ ከጭንቀት ይልቅ፣ ተስፋ ከመቁረጥ ይልቅ፣ ነገ ምን ይሆናል ከማለት ይልቅ እግዚአብሔር ባህሪው ምን አይነት ነው? ልክ እንደምን እግዚአብሔር መልካም።
አለት ምንድን ነው? አለቴ ነው ስላለ ዳዊት አለት ምንድን ነው?
አለት ይኸውልህ፣ አለት የምንለው ነገር አንድ ጊዜ በእንዲሁ በጦርነት ውጊያ ላይ አንድ ነገር ጠላት ሊመጣ ከዛኛው የሚመለከው ነገር እንደ አለት መሸሸጊያ ነገር ይቆማል። ከዛ የሚመጣው የትኛውም ነገር እሱን እንዳይመጣው ያ ያለው አለቱ ማለት ነው። ትልቁ አለት በጣም በድንጋይ መሰረት ትልቅ የሆነ አለቱ ተመቶ እሱ ጋር አይደርስም። አለቱ ይመልሰዋል።
አዎ፣ አሁን እንደዚህ ብዬ ልንገርህ ስለ አለት ማለት ነው። አለትን ሲናገር መጽሐፍ ቅዱሳችን የማይናወጥ፣ የማይንሸራተት አይደለም፣ ጸንቶ የሚቆም አይደለም፣ ከድንጋዮች መካከል penetrate የማይደረግ፣ በሱስ ተሰንጥቀ ማለፍ የማትችለው።
አንድ ስፍራ ላይ
ጌታ ኢየሱስ ምን አለ? ቃሌን የሚያደርግ ቤቱን በአለት ላይ የሰራ ልባም ሰውን ይመስላል አለ። ጎርፍ መጣ፣ መከራው አለፈ፣ እንትን አለው፣ ቤቱን መታው፣ በአለት ላይ ስለተሰራ አልወደቀም ይላል። ሌላኛውን ደግሞ በአሸዋ ላይ የተሰራ ቤት አለና ጎርፍ መጣ። አንድ አይነት ነገር ነው የመጣባቸው። ቤቱን መታው፣ ቤቱ ወደቀ፣ አወዳደቁም ታላቅ ሆነ። አሁን የእግዚአብሔር ሕዝብ እምነቱን በእግዚአብሔር ላይ ካደረገ፣ በእግዚአብሔር ላይ ከቆመ መከራው ሲመጣ አይናወጡም። እግዚአብሔር ዳዊት ምን አለ? እግሮቼ ለመንሸራቸት ጥቂት ቀራቸው፣ ነገር ግን እግዚአብሔር ድጋፌ ሆኗልና ቆምኩ፣ እግሮቼም በዓለት ላይ እንደ ቦአ እግር የሚያጸና የሚያቆም ይላል። በእግዚአብሔር ባህሪ ላይ እምነት ካለን የሚመጡ ሁኔታዎች አያናውጡንም ማለት ነው። Why? ከኔ ጋር። አሁን በእግዚአብሔር ባህሪ ሲባል አዎ እግዚአብሔር አለት ነው፣ አዎ እግዚአብሔር አለት ነው አይደለም። ከኔ ጋር ያለው እግዚአብሔር የአለት ባህሪ ያለው እምነቴ እግዚአብሔር ከኔ ጋር ነው። ሌላ እምነት የለኝም። እኔ አሁን እግዚአብሔር አለት ነው አለት ምናምን እያልኩ አይደለም ማምነው እግዚአብሔር አንተ ከኔ ጋር አሁን እንዳለ እግዚአብሔር ከኔ ጋር በእኔ ውስጥ አለ፣ አብሮኝ አለ። በቤቴ ጉዳይ፣ በልጆቼ፣ በኑሮዬ፣ በቤተ ክርስቲያን፣ በአገሬ ላይ እግዚአብሔር ከኔ ጋር አለ። ይሄ ከኔ ጋር ያለው እግዚአብሔር ለምሳሌ ይሄ መጽሐፍ ቅዱስ ያንተ መጽሐፍ ቅዱስ ፕላስቲክ ነው cover ኡ። ይሄ ደግሞ የኔ leather ነው cover ኡ። በ leather በመሆኑ የሚሆን ጥቅም አለ፣ ፕላስቲክ በመሆኑ የሚሆን ጥቅም አለ ማለት ነው። ይሄ እግዚአብሔር ከኔ ጋር በመሆኑ አብሮኝ ያለው እግዚአብሔር አለት ስለሆነ ምንም ነገር አልፎት ምን አይልም፣ አይገባም። እሱን አልፎ እኔን አያናውጠኝም። በሱ ስለታመንኩኝ አላፍርም። እነሆ የተፈተነ አለት በጽዮን አኖራለሁ፣ በእርሱ የሚያምን ምን አይልም፣ አያፍርም፣ አይናወጥም። ጽዮን ለዘላለም እንደማይናወጥ እንደ እግዚአብሔር ተራራ ናት አይደለም ይለው፣ አንናወጥም።
ትክክል።
ስለዚህ አሁን እምነታችን ክርስቶስ ኢየሱስ የእግዚአብሔር ልጅ በመከራ ተፈትኖ ያለፈ ከእኔ ጋር በእኔ ውስጥ አለ። ከክርስቶስ ጋር ያልሆናችሁ ይሄን የምትሰሙ ሰዎች ጌታ ኢየሱስን ማመን አለባችሁ። እንደ ግል አዳኛችሁ መቀበል አለባችሁ። በውስጣችሁ ክርስቶስ እንዲኖር። ክርስቶስ በውስጣችሁ ከገባ በኋላ አለት እናንተ ውስጥ አለ። አለት እናንተ ውስጥ ስላለ አትናወጡም። በመከራ ተፈትኖ ያለፈ አለት ጌታ ኢየሱስ ከእናንተ ጋር አለ። እኔ ዓለምን አሸንፌዋለሁ፣ ስለዚህ አለ ኢየሱስ በእኔ ብትሆኑ ሰላም እንዲሆንላችሁ እነግራችኋለሁ። በክርስቶስ ስታምን አለቱ አንተ ውስጥ ስላለ በሚመጣ መከራ አትናወጥም።
እውነት ነው። በጣም መጽሐፍ ቅዱስም እንደዚህ ነው የሚለው እና እንዲሁም በዚሁ ሰዓት ላይ ኢየሱስ ክርስቶስን የግል አዳኝ አድርገው ያልተቀበሉ በየቤታቸው ያሉ እግዚአብሔር እንዴት ነው የሚያድነኝ ብለው የሚያስቡ ካሉ አንድ መልእክት ነው የምናስተላልፈው። መጽሐፍ ቅዱስ ሲናገር በዚህ በቆላስይስ ምዕራፍ 3 ላይ እንግዲህ ከክርስቶስ ጋር ከተነሳችሁ ነው ያለውና ክርስቶስ በእግዚአብሔር ቀኝ ተቀምጦ በላይ ያለውን እሹ በላይ ያለውን ደግሞ አስቡ እንጂ በምድር ያለውን አይደለም ይለና ሞታችኋል ይለና ሕይወታችሁ በእግዚአብሔር ከክርስቶስ ጋር ምን ብሏል?
ተሰውሯል።
ተሰውሯል።
አሜን።
ሕይወታችሁ በእግዚአብሔር ከክርስቶስ ጋር ተሰውሯል። ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። በጣም የሚገርመው ነገሮች የሚነግራችሁ የሚለው ነገር አንድ ነገር ነው የሚለው ነገር ነው። እንግዲህ ከክርስቶስ ጋር ከተነሳችሁ እንግዲህ አንድ ነገር ነው።
ኢየሱስ ክርስቶስን የግል አዳኝ አድርጎ አንድ ሰው ሲቀበለው አንድ ነገር ነው። በሱ ሞትና ትንሣኤ አምናለሁ። በቃ ሌላ ነገር በሱ ሞትና ትንሣኤ አምናለሁ ነውና፣ ስለዚህ በሞቱ የተሸነፉ ነገሮች አሉ። በትንሣኤው ደግሞ የሆኑ ያገኘነው ነገር አለ፣ በርካታ ነገሮች። ስለዚህ ተመልከት፣ ምንድን ነው ያለው ነገር አንድ ነገር ነው። እዚህ ጋር ነው አንድ ነገር እንድታስቡ ነው የምፈልገው። በላይ ያለውን እሹ፣ በላይ ያለውን አስቡት፣ በምድር ያለውን አይደለም አላቸውና ከዛ በኋላ ምንም ሞታችኋል፣ ህይወታችሁ ነው የሚለው በህይወታችሁ በእግዚአብሔር ከክርስቶስ ጋር ምን ብሏል? ተሰውሯል። አሁን ተሰውሯል፣ በእግዚአብሔር ከክርስቶስ ጋር ተሰውሯል። አሁን ልክ እኔ የክርስቶስ ኢየሱስ አዳኝነት ጌትነት ተቀብዬ ስቀበል ኢየሱስ በእኔ ህይወት ላይ ይኖራል። እኔ የምኖረው በኢየሱስ ውስጥ ነው፣ በኢየሱስ ውስጥ ነው የምኖረው። ስለዚህ ምንድን ነው የሚለን እዚሁ ቦታ ላይ ህይወታችሁ በእግዚአብሔር ከክርስቶስ ጋር ተሰውሯል። አሁን የኔ ህይወት ተሰውሯል። ልክ አሁን አለቱን ተመልከተው፣ ጎርፉ እየመጣ ነው። ለካ እኔ የለሁም፣ በአለቱ ውስጥ ነኝ ያለሁት። ጎርፉ ኃይለኛ ነው፣ ይመጣል። ለካ እኔ መርጫለሁ። ቤቴን አልሰራም ባሸዋ ላይ ብያለሁ። በቃ ቤቴን ነው በዚህ አለት ላይ ነው የምሰራው። አለቱ ክርስቶስ ነው ብያለሁ። በእርሱ ውስጥ ላይ ቤቴን ሰራው፣ መኖሪያዬን እሱ ውስጥ አደረግኩት፣ መሸሸጊያዬን እሱ ውስጥ አደረግኩት። ጎርፍ መጣ፣ ጎርፉም ያልፋል። ለምን ተሰውረሃል ነው የሚለው። ህይወታችሁ በክርስቶስ በእግዚአብሔር ተሰውሯል። እንደው በጣም እኮ ስናየው እንኳን በክርስቶስ በእግዚአብሔር ተሰውሯል። ሶስተኛ መደብ ውስጥ ነው ያሉት ቤቴ እንኳን ያለው። ስለዚህ እኔ ጋር አይደርስም። ስለዚህ ምርጫችን መሆን ያለበት አሁን ነው በአለት ውስጥ ላይ መሸሸግ ነው።
ይገርማል። የአለት ባህሪ ውሃ ብዙ ነገሮችን አርጥቦ በውስጡ መሄድ ይችላል። ወንዞች ትላልቅ እንትኖች ስታይ ውሃው መጥቶ ከአለቱ ጋር ተጋጭቶ ይቆማል እንጂ ውሃ በውስጡ የማሳለፍ ባህሪ የለውም። ለምሳሌ የሙሴ ተአምራት በጣም አስደናቂ የሆነው እኮ ከአለት ውስጥ ውሃ መውጣቱ ነው። ለምሳሌ ከአሸዋ ቆፍረ ውሃ ብታወጣ፣ ከሸክላ ብታወጣ ውሃን የመያዝና የማሳለፍ ባህሪ አለው። አለት ግን በፍጹም አያሳልፈውም ማለት ነው። ስለዚህ የሚመጣብህ ጎርፍ ተጋጭቶ ይሄዳል እንጂ ካንተ ጋር አይደለም። አሁን እንዳልከው ተሰውረሃል። አንተ ተሰውረሃል እኮ ማለት በፍጹም አንተ ልትታይ፣ ልትታወቅ፣ address ልትደረግ አትችልም ማለት ነው። በአለቱ ውስጥ ነው ያለው። ስለዚህ ሁሉም ሰው በክርስቶስ በሚሆን እምነት በአለት ውስጥ እንደተሰወረ ማመን አለበት። እምነቱ ቃሉ እንደሚለው በክርስቶስ ተሰውሬያለሁ። በጣም አስቸኳይ የሆነ ጉዳይ ገጥሞን ብንወጣ ከቤት የሕክምና እንትኖች ሆነን ብንወጣ፣ እግዚአብሔር አዞን መለኮታዊ mission ይዘን ብንወጣ፣ በወጣንበት ጉዳይ ላይ አለቱ ከኛ ጋር አለ። እቤትም ቁጭ ብለህ አለቱ ካንተ ጋር አለ። ለምን? የእግዚአብሔር ቃል በሚል ስፍራ ላይ ሆነ አለቱ ካንተ ጋር አለ። እምነት መሆን ያለበት ለምሳሌ የሕክምና ባለሙያዎች፣ የአገር መሪዎች፣ ወታደሮች፣ ኃላፊነት ያለባቸው ሰዎች፣ እነኚህ ሰዎች ሁሉ ወጥተው ምድሪቱን ሲከላከሉ፣ ሲጠብቁ፣ ሲዋጉ፣ ከዚህ ክፉ ጋር ሲታገሉ አንድ ነገር በልባቸው ውስጥ confidence መገንባት አለበት። ክርስቶስ አለቴ ነው። መጥቶ ይጋጫል፣ ይቀጠቀጣል፣ ይፈጫል እንጂ እኔን አያገኘኝም ብሎ እምነትን በውስጡ መያዝ አለበት። ሁለተኛዋ ሐሳብ አምባዬ ይላል። አምባ መድኃኒቴ፣ እግዚአብሔር ጠባቂዬ ነው፣ በእርሱ እታመናለሁ።
እዛች ላይ ሁለተኛው ላይ ከመሄዳችን በፊት ይሄ በሐሳብ እንዴት ነው እኔ የምትረዳው? ማለት እዚህ ጳውሎስ ያመጣውና አሁን ቅድም እንዳልከው ሙሴ ከአለቱ ውሃ እንዴት እንዳጠጣቸው ካመጣ ወዲያ ወንድሞች ይህን ታውቃሉ ዘንድ እወዳለሁ ወይ እወዳለሁ ይላል። አባቶቻችሁ ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ፣ ሁሉም ሙሴን ይተባበሩ ዘንድ በደመና በባህር ተጠመቁ፣ ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ። ይከተላቸው ከነበረው ይላል ከመንፈሳዊ አለት ይከተላቸው ከነበረው ከመንፈሳዊ አለት እና ይከተላቸው ነበረ በሄዱበት እና አለቱ
እሱም ጨርሰው ምን ይላል? እሱም ማን ነው?
ጠጥቶ ክርስቶስ ነው ይለዋል።
አዎ፣ ክርስቶስ አለት ስለሆነ የትም ብትሄድ ካንተ ጋር አለ።
ስለዚህ አሁን በጤና ባለሙያዎቻችን እንዲሁም ደግሞ በሚኒስተር ደረጃ ላይ ያሉት፣ በመንግስት ባለስልጣናት ላይ ያሉት
ወታደሮቹ
ወታደሮቻችን ሁሉም አሁን በዚህ ርብርቦች በሚያደርጉት ነገር ላይ ይሄ አለት ይከተላቸዋል በሄዱበት ቦታ።
ይከተላቸዋል። እውነት ነው። እምነታቸው በልባቸው ውስጥ እስካለ ድረስ። ለምሳሌ አሁን ጎዳና ላይ ውጡና እየጸለያችሁ ምድሪቱን አንጹ ቢል ጌታ፣ ጎዳና ላይ ወጥተው የሚጸልዩ፣ ከተማይቱን የሚባርኩ፣ መለኮታዊ ምልክት የሚያደርጉ ሰዎች አደጋ ውስጥ አይገቡም። ለምን? አለቱ አብሯቸው ስላለ። ምንም መለኮታዊ ምሪት ሳይመጣልህ ብድግ ብለህ ከተማ መሃል ብትገኝ ከተማ መሃል እያለፈ ያለ ነገር ያገኛል። እያለፈ ያለ ነገር ምን አለ ሲናገር፣ አምባ የ wisdom አቅም ነው። ምን ይላል? አምባዬ አይደለም ይለው እግዚአብሔር አምባዬ። አምባ የ wisdom አቅም ነው። ምን ማለት ነው? አምባ ማለት አንድን ነገር ከ ground ኡ ከሚታወቀው level ከፍ ብለህ መገንባት ማለት ነው። ከፍ ብለህ መስራት ማለት ነው። እግዚአብሔር አምባዬ ነው ሲል፣ በአምባ ላይ ያለች ከተማ ሲል፣ አምባ ላይ ቆሞ ጠባቂው ሲል፣ አሁን ለምሳሌ ከተማ ትሰራለህ፣ ግንብ አጥር ትሰራለህ፣ ከለላ ትሰራለህ። ነገር ግን ከበሮቹ አጠገብ ከፍ ያለ አምባ ትገነባለህ። አየው፣ አምባ ስትሰራ ምን ማለት ነው? ከፍ ብለህ ትወጣለህ ማለት ነው። ሰዎች አንድ ነገር ማወቅ አለባቸው። የአምባ ባህሪ ምንድን ነው? እግዚአብሔር አምባዬ ነው ሲባል ባህሪው ገና ያልመጡ ነገሮችን ከሩቅ ማየት ነው። ምን ማድረግ እንዳለብህ ማወቅ ነው። አየህ፣ እግዚአብሔር አምባዬ ነው ብዬ እኔ አዎ፣ ማማ ላይ ከፍ ያለ ማማ፣ አምባ ለከተማ ሲሆን ነው አምባዬ የሚል፣ የጋራው ጫፍ ማለት ነው።
ማማ ማለት ነው።
የተራራው ጫፍ በአምባ ላይ የተሰራች ከተማ ይላል። ያ ከፍታም ማለት ነው ነገር ቀድመህ እንድታይ፣ simply ነገሮች ወደ አንተ እንዳይደርሱ ርቀህ ከፍ ብለህ እንድትገነባ ነው። ይህ ማለት wisdom ነው። ለምን መሰለህ? አምባ ጠባቂው ቆሞ ማማው ላይ ቆሞ እየጠበቀ ምን ይላል? እነሆ ሰይፍ መጣ ይላል። ሰይፍ እየመጣ እያየ ነው። ከዛ ምን ይላል ማለት ነው? ከተማ ውስጥ ያለው ሰው ገና ሰይፉ ሳይደርስ መረጃው ደርሶታል። ስለዚህ የሚሸሸግ ሰይፉ ያልፈዋል። ነገር ግን ዝም ብሎ ሰይፍ መጣ ሲል ብቅ ብሎ ምንም እንደ normal መምጣቱን ያየ አምባ ላይ ያለ እኮ ነው የሚነግርህ። እየመጣ ነው ሲል አይ ብለህ ብቅ ስትል አንገትህን ይዞ ይሄዳል። ምን ይላል እግዚአብሔር ለአምባ ጠባቂው? ተናግረሃልና ደሙ በራሱ ላይ ነው ይላል። ለምን? መመሪያውን አልተከተለም። አምባ ላይ ያለ ሰው wisdom ነው ያለው። ነገርን እንዴት እንደሚሄድ፣ እንዴት እንደሚመጣ፣ እንዴት እንደሚያመልጥ፣ እንዴት መሸሸግ እንዳለበት። እግዚአብሔር አምባም ነው። እግዚአብሔር ይጠብቃል ሲባል አለት ብቻ አይደለም። ጠባቂ ነው ሲባል አይኑን ባንተ ላይ አጥንቶ መከላከል ብቻ አይደለም። እግዚአብሔር አምባህም ነው። በከፍታ ላይ ያወጣሃል። ጠላቶች እንደ ቀላል ነገር በስር እንዲያልፉ ያደርጋል። ስታንዳርድን ይለውጣል። ግን አሁን physically አይደለም ይዞ ወደ ተራራ የሚወጣው፣ ከዓለም እንድታወጣቸው አይደለም ብለዋል። ዓለም እያለህ ግን wisdom ይሰጠሃል። ቀድሞ ሳይሆን በፊት ይነግርሃል ሊሆን ያለውን። አንተ ያንን አይተህ ቀድመህ እዚህ ጋር ትዘጋጃለህ። ስለዚህ ያ ነገር ሲመጣ አንተን አይመለከትም። Simply ዮሴፍን ውሰደው። በህልሙ ፈርዖን አየ፣ 7 የራብ ዓመት፣ 7 የጥጋብ ዓመት። ዮሴፍ wisdom ይዞ መጣ። የሚመጣውን ዓለም win እንድናረግ፣ የሚመጣው ዘመንን እንድናሸንፍ ምን ይሁን አለ ዮሴፍ።
20% save እናድርጋለን። 20% እኮ ነው። የጥጋቡ ዓመት ላይ save አረጉ። በረሃቡ ዓመት ላይ ያለ ረሃብ ብዙዎችን ከረሃብ ነፃ አውጥተው ኖሩ። ስለዚህ እግዚአብሔር አምባችን ነው። እግዚአብሔር ሊመጣ ያለውን አስቀድሞ ከፍ አድርጎ አሳይቶናል። እግዚአብሔር የተሻለ view ላይ አስቀምጦናል። Wisdom ሰጥቶናል። ስለዚህ መሻገር የምንችለው አንዱ በእግዚአብሔር ባህሪ በአምባነት ነው። ጤና ባለሙያዎች፣ የሀገር መሪዎች ምናምን wisdom መቀበል አለባቸው። ሊመጣ ያለውን ቀድመው ማየት፣ ከዛ በኋላ ሲመጣ ጉዳት እንዳያደርስ በ wisdom መዘጋጀት። የሚመጣ ሁሉ ጥፋት ያገኛል ይቆርጣል አልተባለም። ጥበብ ከሌለ ነው የምትሞተው። ጥበብ ከሌለ ማለት መመሪያ ካልተከተልክ ማለት ነው። ለምሳሌ ግብፅ ውስጥ ሆነው የራቡን ዓመት ቤተሰባቸውን፣ መሬታቸውን፣ ራሳቸውን የሸጡ አሉ። ለምን? ዮሴፍ ያመጣው wisdom ስላልተጠቀሙ። ከግብፅ ውጪ ሆነው ጥበቡን ያልሰሙ በረሃቡ በጥጋብ ዘመን በልተው በረሃብ ዘመን እህል ሊገዙ ዮሴፍ ጋር መጥተዋል። ለምንድን ነው እነኛም ግብፅም ተቀምጠው አዋጅ እየተነገረ የዮሴፍ መገለጥ እየተወራ ያልተጠቀሙ? በረሃብ ዘመን ቤቱን ራሱን ሸጧል። ነገር ግን የዮሴፍን ጥበብ የሰሙ በረሃቡ ዘመን ሀብት አከማቹ። አየው ልዩነቱ ቀድሞ የሚነገርን wisdom መከተል ይጠብቅሃል፣ ያድንሃል። Wisdom ስለሆነ የሚያድንህ።
ያው በመጽሐፍ ቅዱስ የሚለው ጥበብ ቤት የሚሰራው በጥበብ ስለሆነ፣ ቤት የሚሰራው በጥበብ ስለሆነ wisdom ኦችን መቀበል አለበት። የሀገር ኃላፊ ገዢዎች የሆኑ በየስፍራው ላይ ያሉ ሰዎች wisdom ያስፈልጋል በዚህ ሰዓት ላይ። ለምን አሁን በጣም የሚገርም ነገር ነው። እግዚአብሔር አምባዬ ነው። በቃ ማለት ነገር ከመሆኑ በፊት እንዳሁን እንዳልከው አምባ ላይ ከፍ ያለ ስፍራ ላይ ሆነ ሊመጣ ያለውን ነገሮች ማየት የምትችልበት፣ ሊመጣ ያለውን ነገሮች ሁሉ መመልከት የምትችልበት የጥበብ መንገድ ነው። እግዚአብሔር አምባዬ ነው ስለው wisdom ን ይሰጠኛል፣ ጥበብን ይሰጠኛል፣ መንገዶቼን እንዴት አድርጌ እንደማልፋቸው። እና ሁላችንም የምንጸልይበት ርዕስ መሆን አለበት። እግዚአብሔር ጥበብ እንዲሰጥ፣ ለነገስታቶቹ ጥበብ እንዲሰጥ፣ ለጤና ባለሙያዎቻችን ጥበብ እንዲሰጥ፣ ለሃይማኖት ቤትም ራሱ ጥበብ እንዲሰጥ ያስፈልጋል። ችልተኝነት ውስጥ ላይ እንዳንገባ።
አሁን ስታየው በጣም ብዙ ክፍለ ሀገሮች ላይ ነገሩ ገና አልገባም፣ ነገሩ ገና አልተስፋፋም። ስለዚህ አሁን ክፍለ ሀገር ያሉት ሰዎች ስለ ነገ ዛሬ መዘጋጀት አለባቸው። ስለ ነገ ዛሬ ነገሮችን መጠበቅ አለባቸው። ለምን ሲመጣ ራሱ እንዴት እናስወጣዋለንም እኮ መታሰብ አለበት። እቤቴ ተሸሽጌ ብቻ ዘመኔን ሙሉ እሱ ደጅ ኖሮ አልቀጥልም እኮ። ምን ማድረግ አለብኝ? ከመንግስት ጋር አብረን እንዴት ነው ምንፈሰው? እንዴት ነው win ማድረግ የምንችለው? ማሸነፍ አለብና ያንን ለማድረግ ደግሞ ጥበብ ያስፈልገናል። የመከራው ቀን ሲመጣ አሸንፈ ለመገኘት ማለት ነው። መሸሸግ፣ በእቤት መቀመጥ አንድ ነገር ሆኖ እቤት ውስጥ የምትቀመጥበትን ቀንና ያንተ ነገዎችን ደግሞ አሸናፊ ለማድረግ ምን ማድረግ እንዳለብ የሕክምና ባለሙያዎች መጠንቀቅ አለባቸው። Conscious ሆነው እጃቸውን በአግባብ ሲታጠቡ፣ ነገሮችን ሲሰሩ check ማድረግ መመራመር አለባቸው። እዛ ውስጥ ሆነው መከራው ወይኔ ህዝባችን ምናምን አይደለም መሆን ያለበት። ነጭ ሽንኩርት ሲበላ ምን አይነት ባህሪ ያሳያል? ምግብ ነው፣ ለታመመው ሰው መሰጠት አለበት። ፌጦ ቢጠጣ ምን ይሆናል? እንትን ቢጨስ ምን ይሆናል? እንትን ቢደረግ ምን ይሆናል? ይህንንም እኮ አብሮ መመራመር አለበት። Why, how we win፣ እንዴት እናሸንፋለንም መባል አለበታ። እንደሱ ካልተባለ wisdom ኡ ከሌለ ተሸሽገ ዘመንን የምጨርሰው ጉዳይ አይደለም። አሸንፈም የምትወጣበት ነው። አምባ በባህሪው የተቀጠረ ከተማ ውስጥ ከፍ ብሎ የሚታይ ምልክትና ስፍራ ነው። ከፍ ያለ የተቀጠረ ከተማ፣ በአምባ ላይ ቅጥር ይሰራለ፣ በአምባ ላይ ትወጣለህ ይላል። ከተሞች ከፍ ብለው ድሮ የሚሰሩት ልክ እንደ ቅጥር እንዲሆንላቸው ነው። አምባው፣ ከፍታው፣ ጋራው ጠላት መጥቶ ሜዳ ላይ ከታች አግኝቶ የሚፈጭ እንዳትሆን ነው ወደ አምባ የሚያወጣህ ማለት ነው።
ግን አሁን ቅድም እንዳልከው ብዙ ጊዜ አሁን ግንዛቤው አዲስ አበባው ላይ ነው ያለው። አዲስ አበባው ላይ ምን ግንዛቤ ያለ ብቻ ሳይሆን ብዙ ጊዜ ቸልተኝነት ይታያል። ከአማኝ የአማኝ ቤተሰቦች ሁሉ ቢሆን ራሱ ቸልተኞችነት ይታያል። More ደግሞ ከፊል part ኡ አሁን የምናየው የዚህ የአማኙ ህብረተሰብ እንኳን የምናየው አሁን የሚመለከተን የአማኙ ህብረተሰብ ወደ ደቡብ እንሄድ ከበርካታ አማኞች የሚገኙበት ስፍራ ነው እና በተለያየ አራቱም ስፍራዎች ብንሄድ እንደዛ ነው። ምን ያክል ይህንን ግንዛቤ ይወስዱታል? ወይም የሃይማኖት አባቶች በዛ አካባቢ ያሉት ይህንን ግንዛቤ መስጠት የለባቸውም ወይ?
እኛ የእግዚአብሔር አገልጋዮች በተለይ ቤተ ክርስቲያን እየመራችሁ ያላችሁ ሰዎች ስለ አስራትና ስለ መባ ስለ አሁን የኛ ቤተ ክርስቲያን ከፍተኛ challenge ውስጥ እንዳለችን ያውቃለሁኝ። ለምን እግዚአብሔር ያስተማረን እንደ መና የቀን የቀን ኑሮ ነው እና ገና ወደ ሀብት ማከማቸት አልመጣንም። ግን ይሄ ሲሆን ምን እናርግ? ህዝቡም ኪዳኑን መጠበቅ አለበት። አስራቱን መክፈል አለበት። መባውን መስጠት አለበት። መስዋዕትም መሰዋት አለበት። የማዳን አቅም ስላለው መስዋዕትም ጉልበት ስላለው ለድሆች ለምሳሌ ቤተ ክርስቲያናችን ውስጥ ያሉ መበለቶች በቀን ስራ የሚተዳደሩ እንዴት ነው መረዳዳት ያለብን? እንዴት ነው ጎረቤት ከሆነን ይዘነው እኛ ምግቡን የገዛነውን የሰበሰብነውን ነገር ይዘን እንትን ማለት የለብንም። ወንድማችንን share ማድረግ አለብን። ይሄንን ማስተማር አለባችሁ። ነገር ግን ስታስተምሩ በቃ በእምነት ተጋፍጬ ምናምን የሚለውን አይደለም። Wisdom ኡን ማመን አለባችሁ። የእግዚአብሔር ድምፅ ምን ይላል? የእግዚአብሔር ምክር ምን ይላል? የእግዚአብሔር ቃል ምን ይላል? ስታስተምሯቸው ያንን ማስተማር ብቻ ሳይሆን በቸልተኝነት ህዝብ ሰብስባችሁ አምልኮ ማድረግ የተለያየ ነገር ማድረግ ተገቢነት የለውም። ማድረግ ያለባችሁን ነገር በጥበብ ነው ማድረግ ያለባችሁ። ለምሳሌ ትልቅ አዳራሽ ሆኖ 15 ሰው በሰዓት ከፋፍላችሁ ማጸለይ ትችላላችሁ። ሲገቡ እነሱም እጃቸውን ታጥበው ሳይጨባበጡ። ይሄ እኮ ማለት መከላከል እኮ ማለት ነው። ጠላት ኃጢአት ሊያሰራህ ልብስህን ሲይዝ ልብስህን ጥለህ መሮጥ እንደማለት ነው። በሽታ ስለሆነ እጋፈጠዋለሁ፣ እኔ እጨብጣለሁ፣ እምነት የለም እንዴ ና እንተቃቀፍ አይባልም። ለምን ና እንተቃቀፍ ትበልህና አንዲት እህት ወይንም አንድ ወንድም ትተቃቀፋለህ? አትተቃቀፍም። ለምን አትተቃቀፍም? ልብስህን ጥለህ ሽሽ አይልም። ኃጢአት አይደለም። አሁን ደግሞ በሽታ ና እንተቃቀፍ ሲል ለጊዜው አልተቃቀፍም። ለምን? ልብሴን ጥዬ አሁን ምሮጥበት ጊዜ ነው። እምነት ይኑራችሁ። ትክክለኛውን ጥበብ ነው apply ማድረግ ያለባችሁ። ጠላት ሆኖ ነው የመጣው ይሄ ነገር።
መክብብም እንደዛ ይላል እኮ አይደል? ድንጋይ ለመጣል ጊዜ አለው። ከዛ ደግሞ ያው እንደው ከዛ ለመተቃቀፍ ጊዜ አለው ይልና ለመራራቅ ጊዜ አለው።
አዎ፣ አሁን የመራራቅ ጊዜ ነው።
አሁን መክብብ ራሱ ነው።
እውነት ነው፣ እውነት ነው።
Wisdom መሰለኝ እየነገረን ያለው። አንዳንድ ጊዜ የሚመጡት ጊዜያቶች አሉ። የምንራራቅበት ጊዜ አለ፣ ደግሞ የምንተቃቀፍበት ጊዜ አለ። Wisdom እስከሆነ ድረስ አሁንም አንዳንድ ጊዜ ስንመለከት መክብብ ላይ ሲያወራ ሰለሞን ምንም አይመስለንም። እኛ አሁን ቀላል ይመስለናል። እና ምንድን ነው የሚለው መሰለ፣ በጣም ደስ ይለኛል። ሰሞኑን ለሁሉም ዘመን አለው ወይም ጊዜ አለው፣ ከሰማይ በታች ለሆነ ነገር ሁሉ ጊዜ አለው ይላል እና ጊዜ አለው። ግድ የለም አሁን መተቃቀፉ ነው የናፈቀን፣ እንተቃቀፋለን። ጊዜው አለ እና ምን ይላል ግን ቁጥር 5 ላይ ድንጋይ ለመጣል ጊዜ አለው፣ ድንጋይም ለመሰብሰብ ጊዜ አለው፣ ለመተቃቀፍ ጊዜ አለው፣ ከመተቃቀፍም ለመራቅ ጊዜ አለው። አሁን wisdom መሰለኝ የሚነግረን። ስለዚህ ሰለሞን የ wisdom ሰው ነው፣ ጥበብ ነው የሚነግረን። ሁሉ ነገር ጊዜ አለው፣ time አለው። ስለዚህ አሁን ምን ተራርቀን አብረን የምንጸልይበት ይሆናል። ተራርቀን የምንቀመጥበት time ይሆናል። ደግሞ የምንተቃቀፍበት ጊዜ ይሆናል። ይሄ ግን ማለት እምነት ማጣት አይደለም። ብዙ ጊዜ አሁን እምነት ማጣት አይደለም። እኔ በጣም እኮ ጥንቃቄ ትጠብቃለች። እንግዲህ አሁን ለምሳሌ ጭቃም አብኪዎች በፊት ቤቶች የሚሰሩት በጭቃ ነው እንግዲህ የምናውቀውና ጭቃ አብክቶ ከጨረሰ በኋላ ችግር የለውም ብሎ በዛው እጁ አይበላም። እንግዲህ ምንድን ነው ሲል መታጠብ አለበት። ያ ነገር እንትኑ አይደለም። አሁን ደግሞ ከጭቃም ያለፈ በአይን የማናየው ቫይረሱ የመያዝ እድል እጅ ላይ አለ ከተባለ የጤና ባለሙያዎቹ ከነገሩን፣ ጥበብ የሰጣቸው አይምሮ የሰጣቸው እግዚአብሔር መሆኑን ከተረዳን፣ እነሱ የደረሱበት ደረጃ ይሄ ከሆነ እጅን ታጠብ ማለት ይህን ያክል የሚያስፎክረንም አይደለም። ይህን ያክል ነው የምንባባልበትም አይደለም። ስለዚህ በአልኮል ከሆነ በእያንዳንዱ እነሱ በነገሩ ነገር እየተታጠቡ አብሮ መኖሩ በጣም
ይኸው እኔ ራሴ እቺ
አዎ
እንደዚህ
ይሄ በጣም ወሳኝ ነው። ይሄ ነገር ለእኔ የሚያስፈልገኝ እና ሁላችንም በዚህ አይነት መንገድ ብንጠቀም ምንም እንትኖች የሚያደርስብን ነገር የለም እና ሁላችንም ደስተኛ ሆነን በዚህ እንድንጠቀም።
አዎ፣ እንደዚህ ነው አጠቃቀሙም። ስትታጠቡም በደንብ እያሻችሁ ቫይረሱን ትገሉታላችሁ ይላል። እዚህ ላይ ማስታወቂያ አንዱ ምን ይላል ሲናገር 99% አልኮሉ ይገለዋል፣ አንዷን ግን እንደምንም ብላችሁ እንደዚህ ግደሏት ብለው ይቀልዳሉ። Anyway እንደዚህ ማጽዳት አለባችሁ እጃችሁን። ለምሳሌ ባክቴሪያ እጅ ሳንታጠብ ብንበላ እንደሚይዘን ቫይረሱ ደግሞ አሁን እጃችንን ካልታጠብን ድንገት በዛ ነገር የተጠቃ እቃ ቢሆን ወይንም ሰው ወይንም በቫይረሱ ጋር ግንኙነት ያደረገ አንድ ነገር ብንነካ ቫይረሱ ወደ እጃችን ይመጣል። ከዛ አይናችን፣ አፋችንን የምንነካ ከሆነ ወደ ሰውነታችን ይገባል። ከዛ ሰውነታችን እንድንታመም ያደርገናል። ያ እንዳይሆን አንዱ መጠበቂያ እግዚአብሔር የሰጠው wisdom ነው። Wisdom ደግሞ ጥንቃቄ ነው። ግብፅ ቁጭ ብለህ እህል ካልሰበሰብክ የራቡ ዓመት ላይ ራስህን ትሸጣለህ እንጂ ሀብት አትሰበስብም። ስለዚህ ቁጭ ብለህ ኢትዮጵያ ውስጥ የወጣው መመሪያ ካልተከተልክ እግዚአብሔር ተጠያቂ አይሆንም። በእምነት አለቴ አምባዬ መድኃኒቴ ብለን አሁን ወደ ጸሎት እንሄዳለን። ስንጸልይ ከላይ ነው የምንጀምረው። ከጠቅላይ ሚኒስትሩ ጀምሮ ሚኒስትሮች፣ አገር የሚመሩ ለመሪዎች ነው የምንጸልየው። ለሃይማኖት አባቶች መሪ ናቸው እነሱም ለሃይማኖት አባቶች እንጸልያለን። ከነሱ ጀምረን እንጸልያለን። መጀመሪያ ለነሱ እንጸልይና ከዛ በኋላ ጥበቃ ነው የምናውጀው። በእግዚአብሔር ቃል ነው በላያቸው ላይ የምንናገረው። የእግዚአብሔር ባህሪ ከነርሱ ጋር እንዲሆን ነው የምንናገረው እና ጸልይላቸው ለመሪዎች አንተ ጸልይና ከዛ እኔ ለጤና ባለሙያዎች ደግሞ ጸልያለሁ።
መጽሐፍ ቅዱስ ያው እንግዲህ እንደሚያዘን ጳውሎስ ለጢሞቴዎስም እንደነገረው እንደዚህ ነው እንግዲህ የሚለው በጢሞቴዎስ ላይ ማንኛ ጢሞቴዎስ ላይ ምዕራፍ 2 ላይ ቁጥር 1 ጀምሮ እንግዲህ እግዚአብሔርን በመምሰል በጭምትነት ሁሉ እና ጸጥና ዝግ ብለን እንድንኖር ልመናና ጸሎት፣ ምልጃ፣ ምስጋናም ይልና ስለ ሰዎች ይላል። ከዛ ሁሉ ስለ ነገስታት ስለ መኳንንት ሁሉ እንዲደረጉ ከሁሉ በፊት እመክራለሁ ይላል እና በዚህ ሰዓት ላይ ሁላችንም በጣም ልንጸልይ የሚገባን ነገር ስለ ሰዎች ሁሉ እንጸልያለን። መጽሐፍ ቅዱስ ስለሚያዘን ስለ ነገስታትና ስለ መኳንንት ሁሉ እንዲደረግ ከሁሉ በፊት እመክራለሁ። በይህን ሰዓት ላይ ለነገስታቶቻችን ለመሪዎቻችን ምንጸልይበት ሰዓት ነው። በጣም ወሳኝ ሰዓት ነው። በጣም በርካታ ስራ ያለባቸው ሰዓት ላይ ነው እና ከፍተኛ ቀንና ሌሊት ሁሉ የሚተጉበት ሰዓት ነው እና የእግዚአብሔር እጅ እንዲያግዛቸው የእግዚአብሔር ጥበቃ ከነሱ ጋር እንዲሆን በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራልና እግዚአብሔርን አንተ መታመኛ እላለሁና እንዳለው እንደዚሁ እግዚአብሔር መታመኛቸው እንዲሆን፣ መሸሸጊያቸው እንዲሆን፣ አለታቸው እንዲሆን፣ ጋሻቸው እንዲሆን፣ አምባቸው ሆኖ እንዲገለጽ በዚህ መንገድ ሆነን ነገስታቶቻችን እንጸልያለን። በዚህ ሰዓት ላይ ለጠቅላይ ሚኒስትራችን ለዶክተር አብይ በዚህ ሰዓት ላይ እና ከእሱ ጋር ላሉት እንደዚሁም ደግሞ በእያንዳንዱ የከተማ ዋና ከተሞቻችን ላይ መሪ የሆኑትና በዚሁ ስፍራ ላይ ደግሞ በሚኒስትሮች በተለያየ ቦታ ላይ ያሉ የመንግስት ባለስልጣናት በሙሉ በዚህ ስራ ላይ የተሰማሩትን በሙሉ ላይ እንጸልያለን። ቅዱሳን በየቤቶቻችሁ ያላችሁ ሁሉ አብረን በዚህ ሰዓት ላይ ለነዚህ እንድንጸልይ እግዚአብሔር ለነገስታቶች ጥበብ እንዲሰጣቸው ትልቅ ጥበቃ እንዲያደርግላቸው መለኮታዊ ጥበቃ እንዲያደርግ እንጸልያለን። ማግላቲ ጋላ ራዛቻ ጋላቲ ክራቦኖ ለማክራላ ፕሬሴኒማያ ኤክራዚዲ ጋላዶና ማክራቫና ማግሮ ፕራዛ ሊቫንያ ማፕራዞቶች
ኤላቫኒያ ማክሮቮኖ ማፕራዚኒ ግላዱና ማያላ ብሬሴ ፕራኒያ ኢና ክሮቬሌ ብራዚኒ ክራንዳላቫና ማክሮቬሌ ብራሲኒ ማያ። በጌታ በኢየሱስ ስም እኔ ጸልያለሁ። በጌታ በኢየሱስ ስም እኔ ጸልያለሁ። የእግዚአብሔር መለኮታዊ ጥበቃ በነገስታቶቻችን በመሪዎቻችን ላይ እንዲሆን በኢየሱስ ስም በዚህ ሰዓት ላይ እኔ ጸልያለሁ። ለዚች አገር መሪ ለሆነው ለጠቅላይ ሚኒስትራችን ለዶክተር አብይ እንዲሁም በሱ ስር ላሉ በሙሉ በኢየሱስ ስም በየስራ ድርሻቸው ሁሉ ያሉ አብሮ በዚህ ሰዓት ላይ ለሚተጉ፣ በዚህ ሰዓት ላይ በኢየሱስ ስም ለሚተጉ፣ በዚህ ሰዓት ላይ ላሉ ሁሉ በመንግስት ስፍራ ላይ ያሉ ነገስታቶች በናዝሬቱ በኢየሱስ ስም ምልጃን እናቀርባለን። የእግዚአብሔር ጥበቃ በእነርሱ እንዲሆን፣ ማሊ ብሮሴ ከፕራያ ጥበቃ እንዲሆን፣ እግዚአብሔር አለታቸው፣ እግዚአብሔር አለታቸው እንዲሆን በናዝሬቱ በኢየሱስ ስም እኔ ጸልያለሁ። በጌታ በኢየሱስ ስም ይህንን አለት አልፎ መግባት የሚችል ማንኛውም የጨለማ አሰራር ስለሌለ እግዚአብሔር ሆይ አለት እንድትሆናቸው፣ መጠጊያ እንድትሆናቸው በጌታ በኢየሱስ ስም እኔ ጸልያለሁ። ሪፋላ ብራሳት አክራዲኒያ ሌቬኒያ ማክሮዶኒያ ማክራዚኒያ። እግዚአብሔር አንተ መልካም ነህ። እግዚአብሔር አንተ መልካም ነህ። አንተ መልካም ነህ። በመከራ ቀን ደግሞ መሸሸጊያ ነህ። በአንተ የሚታመኑትን አንተ ታውቃለህና በጌታ በኢየሱስ ክርስቶስ ስምና ስልጣን መልካምነት እንዲገለጽ በዚህ አስቸጋሪ ጊዜ፣ በዚህ አስጨናቂ ጊዜ በኢየሱስ ስም ለመሪዎቻችን እጸልያለሁ። እግዚአብሔር መልካም ነህ። በመከራ ቀን መሸሸጊያ ነህና በኢየሱስ ስም በአንተ ጥላ ውስጥ ላይ መሸሸጊያ ነህና በአንተ ጥላ ውስጥ ላይ እንድታደርጋቸው፣ በአንተ ጥላ ውስጥ ላይ እንዲሆኑ እግዚአብሔር ሆይ በኢየሱስ ስም divine የሆነ protection እንድታደርግላቸው፣ መለኮታዊ ጥበቃ እንድታደርግላቸው፣ ደም እንዲሸፍናቸው፣ የልጅ የኢየሱስ ደም እንዲሸፍናቸው፣ በሚሄዱበት ቦታ፣ በሚሄዱበት ስፍራ ላይ፣ በሚሰሩበት ስፍራ ላይ ሁሉ ከሚያደርጉት ጥንቃቄ ደግሞ በላይ የአንተ ትልቅ እግዚአብሔር ሆይ መለኮታዊ እጅ እንዲሸፍናቸው በጌታ በኢየሱስ ስም እኔ ጸልያለሁ። በናዝሬቱ በኢየሱስ ስም እኔ ጸልያለሁ። በጌታ በኢየሱስ ስም እኔ ጸልያለሁ። እግዚአብሔር ብርሃን ነው፣ በእርሱ ዘንድ ጨለማ የለም ተብሎ እንደተጻፈ የትኛውም የጨለማ አሰራር፣ የትኛውም የክፋት ስር በምድሪቱ ላይ ነግሶ የሚገኝ፣ በምድሪቱ ላይ ያለ የጨለማ አሰራር በጌታ በኢየሱስ ስም ይሰበር። እግዚአብሔር ሆይ በናዝሬቱ በኢየሱስ ስም እኔ ጸልያለሁ። ደም ይሸፍናቸው። መለኮታዊ ጥበቃ ከነሱ ጋር ይሁን። መለኮታዊ ጥበቃ ከነሱ ላይ ይሁን። መልአኩን እልክልሃለሁ ብለካልና ድንጋዩንም ያነሳልሃል እንደሚል፣ እግዚአብሔር ሆይ መቅሰፍት ወደ ቤት አይገባም እንዳል መልአኩን እንድትልከው ድንጋዩን እንዲያነሳላቸው፣ ከፊታቸው ያለውን ድንጋይ እንደ ተራራ የቆመውን በኢየሱስ ስም ሰም እንደሚቀልጥ እንዲያቀልጥላቸው የእግዚአብሔር መልአክ እንድትልክ በኢየሱስ ስም እንለምንሃለን። በጌታ በኢየሱስ ስም እንለምንሃለን። በናዝሬቱ በኢየሱስ ስም እንለምንሃለን። እግዚአብሔር ሆይ መለኮታዊ ጥበቃ ለነገስታቶች እንዲሆን፣ መለኮታዊ ጥበቃ ለነገስታቶች እንዲሆን፣ መለኮታዊ ጥበቃ ለመሪዎቻችን እንዲሆን እኔ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ ለሚሊተሪዎቻችን፣ እግዚአብሔር ሆይ ለጄኔራሎቻችን፣ እግዚአብሔር ሆይ አገሪቷን የሚጠብቁ የመከላከያ ሰራዊቶቻችን በናዝሬቱ በኢየሱስ ስም በየስፍራው የሚገኙ፣ በየእርከናቸው የሚገኙትን እግዚአብሔር አምላክ ሆይ በደም እንድትሸፍናቸው፣ በደም እንድትሸፍናቸው፣ እግዚአብሔር አምላክ ሆይ በኢየሱስ ስም በደም እንድትሸፍናቸው እኔ በኢየሱስ ስም እጸልያለሁ። መከላከያ ሰራዊቱን እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንድትሸፍን፣ እግዚአብሔር አምላክ ሆይ እንድትሸፍናቸው፣ በደም እንድትሸፍን፣ መለኮታዊ ጥበቃ እንዲኖር እግዚአብሔር ሆይ በኢየሱስ ስም መቅሰፍት ወደ እነሱ አይገባም በኢየሱስ ስም ተብሎ እንደተጻፈ፣ መቅሰፍት ወደ ቤት አይገባ እንደሚል ወደ መከላከያ ሰራዊቶቻችን፣ ወደ ካምፖቻቸው የጥበቃ ኃይል የደም ሽፋን በኢየሱስ ስም እንዲሆን እኔ ጸልያለሁ። ደም እንዲሸፍናቸው በጌታ በኢየሱስ ስምና ስልጣን እግዚአብሔር ሆይ በአገር ድንበር ላይ ያሉ መከላከያ ሰራዊቶቻችንን ሸፍናቸው፣ በደም ሸፍናቸው፣ በደም ሸፍናቸው። እግዚአብሔር ጥበቃ ከነሱ ላይ አለት ሁናቸው፣ አምባ ሁናቸው። እግዚአብሔር ሆይ እግዚአብሔር አለቴ ነው እንዳለ አለት እንድትሆናቸው በኢየሱስ ስም እኔ ጸልያለሁ። እንደዚሁም እግዚአብሔር አምላክ ሆይ ለፌዴራል ፖሊስ፣ እግዚአብሔር አምላክ ሆይ ለከተማ ፖሊሶች፣ እግዚአብሔር ለእያንዳንዱ ከተማ ፖሊሶች ሁሉ እግዚአብሔር ሆይ እጅ እንዲረዳቸው፣ ክንድ እንዲደግፋቸው፣ በኢየሱስ ስም በደም እንድትሸፍናቸው፣ በስራ ላይ ሁሉ በተሰማሩት ላይ በናዝሬቱ በኢየሱስ ስም የአንተ ጥበቃ እንዲኖር በናዝሬቱ በኢየሱስ ስም እንለምናለን። ይህን ስለምታደርግ እናመሰግናለን። ጨለማ በኢየሱስ ስም ይሰበር፣ ክፉ ይመታ፣ ከአየሩ ላይ ይሰበር፣ ይህ በሽታ ይነቀል። ስም ያለው ስም የሌለው እግዚአብሔር ሆይ ይህ በሽታ በጌታ በኢየሱስ ስም አገሪቷን የያዘ አእምሮን የያዘ ሁሉ ይልቀቅ በኢየሱስ ስም። እግዚአብሔር ሆይ እኔ ጸልያለሁ፣ ለሚኒስትሮች ጸልያለሁ፣ ለሚኒስትሮች ጸልያለሁ። በስራ ድርሻቸው ላይ በስፍራቸው ላይ በሚንቀሳቀሱበት ቦታ ላይ ሁሉ ደም ሸፍናቸው። ያንተ ጥበቃ ከነሱ አይለይ፣ እጅ ከነሱ ጋር ትሁን። እግዚአብሔር አምላክ ሆይ የሀገር መሪያችንን እግዚአብሔር አምላክ ሆይ ጠቅላይ ሚኒስትራችንን ዶክተር አብይን እግዚአብሔር በደም ሸፍን፣ በደም ሸፍን፣ በደም ሸፍን፣ በደም ሸፍን። እጅ ከሱ ጋር ይሁን፣ ክንድ ከሱ ጋር ይሁን። ጥበብ ይገለጥለት፣ wisdom ይገለጥለት፣ ታላላቅ ጥበብ ከሱ ጋር ይሁን። እግዚአብሔር አለት ሁነው፣ መጠጊያ ይሁነው፣ መሸሸጊያ ሁነው። እግዚአብሔር ሆይ በኢየሱስ ስም ሙሴ እግዚአብሔር ሆይ ባህሩን እንዳሻገረ አሁን እንዲያሻግር ትውልዱን እግዚአብሔር እጁን እንድትይዝ ክንዱን እንድትይዝ እግዚአብሔር በኢየሱስ ክርስቶስ ስም ታላላቅ ጥበቦች እንድትሰጠው ትውልዱን ይዞ እንዲሻገር ከመጣው መከራ ከመጣው ጎርፍ ከዚህ በሽታ ትውልዱን እንዲያሻገር እግዚአብሔር አምላክ ሆይ በኢየሱስ ስም እኔ ጸለይኩኝ። ሁሉ ለክብር ይሁን፣ ክብር ሁሉ ለአንተ ይሁን። እግዚአብሔር ሆይ እንደ ኮሚቴ የተቋቀሩ በሚኒስቴር መስሪያ ቤት ውስጥ ላይ እግዚአብሔር ለዚህ እግዚአብሔር ሆይ በኢየሱስ ስም በሽታውን ለመከላከል ሊደረግ የሚገባውን ጥንቃቄ እግዚአብሔር ሆይ በኢየሱስ ስም ላሉት ሁሉ ለዚህ ኮሚቴ ሁሉ ኃይል እንድትሆን፣ ጥበብ እንድትሆን፣ ብርታት እንድትሆን በኢየሱስ ስም ጸለይን። ሁሉ ለክብር ይሁን፣ ክብር ሁሉ ለአንተ ይሁን። ምድራችንን ለአንተ አሳልፈን ሰጠን በጌታ በኢየሱስ ስም አሜን።
አሜን። ሃሌሉያ ሃሌሉያ። ይህንን ርዕስ ይዛችሁ ከነቢይ መስፍን ጋር የጸለያችሁ ሰዎች ሳታቋርጡ መጸለያችሁን ቀጥሉ። አሁን ደግሞ ከኔ ጋር ስለ ሕክምና ባለሙያዎች እንጸልያለን። የሕክምና ባለሙያዎች የአሁን ጀግኖቻችን ናቸው። አሁን የመጣብን ሰራዊት አይደለም፣ ወታደር አይደለም፣ ሌላ ሰው አይደለም። አሁን የመጣብን የእንጀራ ችግር አይደለም። አሁን የመጣብን በሽታ ነው። አሁን የመጣብን የምንፈልገው ያለማወቅ ችግር አይደለም። አሁን አስተማሪ አይደለም የሚያስፈልገን። አሁን የሚያስፈልገን ሐኪም ነው። አሁን የሚያስፈልገን ዶክተር ነው፣ ነርስ ነው የሚያስፈልገን፣ የጤና ባለሙያ ነው የሚያስፈልገን። ለምን front ላይ ልክ ጥይት በሚተኮስበት ቦታ ወታደር ተገኝቶ ጠላትን እንደሚዋጋ ይሄንን ቫይረስ የሚዋጉልን ጤና ባለሙያዎች ናቸው። እነርሱን በእግዚአብሔር መለኮታዊ ጥበቃ እንሸፍናቸዋለን። እነሱን እያሰባችሁ ወገኖቼ ነፃ የምትወጡት አገራችሁ system ኡ እንደገና የሚመለሰው እነሱ በመልካም ከሰሩ ብቻ ነው። ሁሉም ዶክተሩም ሁሉም ወደ ቤቱ ቢገባ የሚጋደል ፊት ለፊት ሆኖ ከበሽታው ጋር የሚዋጋ ሰው ባይኖር እንዴት እንሆናለን? አስቡት። የመጀመሪያው ቫይረሱን ሪፖርት አድርጎ ለዓለም ሁሉ ደግሞ በኋላ የገለጠው ቻይናዊ ዶክተር ፊት ለፊት የተጋፈጠ የመጀመሪያው ወታደር እሱ ነው ከቫይረሱ ጋር። አሁን በሕይወት የለም፣ መስዋዕት ሆኖ አልፏል። አንድ ወታደር ለሀገሩ መስዋዕት እንደሚሆን እሱም ስለ ሕዝቡ ስለዛች ከተማ መስዋዕት ሆኗል። አሁን ከተማዋ እኮ ወደ normal ስራዋ እየተመለሰች ነው። ስለዚህ ከልባችሁ ነው መጸለይ ያለባችሁ ለሕክምና ባለሙያዎች እግዚአብሔር መለኮታዊ ጥበቃ እንዲያደርግላቸው፣ እግዚአብሔር አምባቸው እንዲሆን፣ አለታቸው እንዲሆን፣ መሸሸጊያቸው እንዲሆን፣ መሰወሪያቸው እንዲሆን በጌታ በኢየሱስ ስም።
እጸልያለሁ። እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም የሕክምና ባለሙያዎችን የሚያምኑም የማያምኑትን፣ ነገር ግን በዚህ ነገር ስለ ሕዝብ ራርተው የተዋጉትን፣ ራሳቸውን በፊት ለፊት ያወጡትን እነኚህን የሕክምና ባለሙያዎች ወደ አንተ አመጣለሁ። ጌታ ሆይ፣ በኢየሱስ ስም የትኛውም ሕክምና የሚሰጥበት ቦታ፣ ቫይረሱ ያለበት ቦታ፣ የሌለበት ቦታ ያሉ የሕክምና ባለሙያዎች መለኮታዊ ጥበቃ ይደረግላቸው። የአምላኬ መልአክ ከአንበሳ አፍ አዳነኝ እንደሚል፣ ከእሳት አወጣኝ እንደሚል፣ መልአኩ ስለ እያንዳንዱ ዶክተር፣ ስለ እያንዳንዱ ነርስ፣ ስለ እያንዳንዱ ጤና ባለሙያ፣ ስለ እያንዳንዱ ሆስፒታል ስለሚሰራ፣ ሰውን ስለሚረዳ፣ በዚያ ስፍራ ስለሚያገለግል፣ ከጥበቃ አንስቶ አመራር እስከሚሰጥ ዋነኛ ሰው በመለኮት ኪዳን ሆስፒታሎች በመላእክት ይጠበቁ። በጌታ በኢየሱስ ስም ይጠበቁ። መላእክቶች ፈጥነው ይጋርዷቸው። እያንዳንዱ ዶክተር ጋር አንዳንድ መልአክ ይላክ። ጌታ ሆይ፣ መልአክ ይላክ። ብዙ መላእክት ወደ ሕክምና ስፍራዎች ይውጡ። በናዝሬቱ ጌታ በኢየሱስ ስም በሕክምና ስፍራዎች ላይ የእግዚአብሔር መልአክ ያገልግሏቸው፣ ይርዷቸው፣ ያግዟቸው። በጌታ በኢየሱስ ስም ይጠብቋቸው፣ እጃቸውን ያንሱ፣ ከእሳት ያውጧቸው፣ ከዚህ በሽታ ይከላከሉላቸው፣ ምልክት ይስጧቸው። በጌታ በኢየሱስ ክርስቶስ ስም መለኮታዊ ግርዶሽ ይሆንላቸው። መጽሐፍ እንደሚል እነሆ በዙሪያሽ የእሳት ቅጥር እሆናለሁ፣ የእሳት ቅጥር በውስጥሽ ክብር እንደተባለ፣ ጌታ ሆይ፣ ሐኪም ቤቶቻችን እነኚህ በሽተኞች ይቀመጡባቸዋል የተባሏችሁ ቦታዎች፣ ስፍራዎች ሁሉ በእሳት ይቀጠሩ። በጌታ በኢየሱስ ስም የእሳት ቅጥር ይሁን። እግዚአብሔር በዶክተሮች ላይ ሰውነታቸውን በእሳት ይቅጠር። አማኞች በእሳት ይጠመቁ። በእሳት ልሳን ይናገሩ። ቃላቸው እሳት ይሁን። ጌታ ሆይ፣ የሕክምና ባለሙያዎች በየትኛውም ስፍራ ያሉ በእሳት ይቀጠሩ። ወደ ቤታቸው ሲመለሱ እሳቱ አብሯቸው ይሁን። ጌታ ሆይ፣ ማንኛውም ክፉ በእሳት ይበላ፣ በእሳት ይበላ፣ በእሳት እንዲበላ አዛለሁ። በኢየሱስ ስም እሳቱን አልፎ የሚገባ ቫይረስ እንዳይኖር፣ ክፉ እንዳይኖር በጌታ በኢየሱስ ስም እጸልያለሁ። የእግዚአብሔር እሳት በኢየሱስ ስም ይከልላቸው፣ በዙሪያቸው ላይ ይሁን። አምላኬ ጥበቃን በሚያደርግበት በእሳት ስርዓት የተጠበቁ ይሁኑ። በጌታ በኢየሱስ ስም ሞት ወደ እነሱ እንዳይገባ የፋሲካን ደም እንዳደረጉ የጌታን የኢየሱስ ደም በሕክምና ባለሙያዎች በኢትዮጵያ ሁሉ ላይ፣ በአፍሪካ፣ በዓለም ባሉ ሁሉ ላይ ረጫለሁ። የኢየሱስን ደም በላያቸው ላይ አውጃለሁ። በጌታ በኢየሱስ ደም የተሸፈኑ ይሁን። ሞት አያግኛቸው። ሞት ወደ እነሱ አይግባ። በጌታ በኢየሱስ ስም እጸልያለሁ። የእግዚአብሔር ልጅ ደም እንደሚጋርድ፣ እንደሚሸፍን፣ አልፎም መግባት እንደማይቻል እንዲሁ ይሁንባቸው። በኢየሱስ ስም ይሁንባቸው። ቃል እንደሚል ግርዶሽ ይሁን፣ መሸፈን ይሁን፣ መሸፈን ይሁን። ሻካ ማርዶ ሜኔስ። Thank you, Lord. Thank you, Lord. Thank you, Lord. ሃሌሉያ፣ ሃሌሉያ። ጌታ ሆይ፣ ስለጋረድካቸው አመሰግናለሁ። በደም ስለሸፈንካቸው አመሰግናለሁ። በእሳት ስለቀጠርካቸው አመሰግናለሁ። ጌታ ሆይ፣ አለት አምባ መሸሸጊያ ስለሆንካቸው አመሰግናለሁ። መላእክትን ስለ እያንዳንዳቸው ስላዘዝክ አመሰግናለሁ። ክብር ላንተ ይሁን፣ ክብር ላንተ ይሁን። ሃሌሉያ። ሕያው አምላክ፣ የምትሰማ አምላክ ነህና ጸሎታችንን ስለሰማ እናመሰግናለን። ቃላችንን ስለፈጸምክ እናመሰግናለን። አፍህን ክፈት እኔ ሞላዋለሁ ብለሃል። ቃላችንን ስላጸና እናመሰግናለን። በኢየሱስ ስም ጸልየናል። በኢየሱስ ስም ጸልየናል። Oh yes, my Lord. ሃሌሉያ። አሁን ደግሞ ለጥበቃ ስለ ቤተሰቦች እንጸልያለን። እያንዳንዱ ቤተሰብ የተጠበቀ እንዲሆን እንጸልያለን። ጸልይላቸው። ሻኪ አቡ ማላሲክ።
ለሰዎች ሁሉ ምልጃን አቅርቡ እንደተባለ ለሰዎች ሁሉ አሁን በኢየሱስ ለሰዎች ሁሉ ነው።
ሮፌ ቤሌዴኬሌ ኮቬቤሌስ።
በኢየሱስ ለሰዎች ሁሉ፣ በዚህ ምድር ላይ ላሉ ሁሉ፣ ማሊብሬዜኬ ፕራዞሎቬኒያ፣ በዓለም ዙሪያ ላሉ ለሰዎች ሁሉ ዛሬ ጸልያለሁ።
ሮኪ ቤሌ
ሌካፕሮቬሌ ባኒያ አሊቮኒያ ማክሮቮል ብራዜኒያ ላኒክሮቬሌ ብራ የጥበቃን ጸሎት ጸልያለሁ። ይህ ፕራዛጂ ጋላዶኒያ በናዝሬቱ በኢየሱስ በናዝሬቱ በኢየሱስ ኦ ማጋጃ ጋላዲላ አቬንዳ ብራሱን አላጄኒያ ለሰዎች ሁሉ በኢየሱስ ስም እጸልያለሁ።
ሃሌሉያ። Thank you.
ማክሌቬሌ ብራያ በእያንዳንዱ ስፍራ ላይ ያሉ ሁላ ብሬሴሊያ በጎዳና ላይ ላሉ ሁሉ በናዝሬቱ በኢየሱስ ክርስቶስ ስም በጎዳና ላይ ለሚኖሩ ወንድሞች፣ እህቶች፣ እናቶች፣ አባቶች ሁሉ በጌታ በእያንዳንዱ በቤት ውስጥ ላይ የሚኖሩ ሁሉ ለሰዎች ሁሉ አሁን በኢየሱስ ስም እንጸልያለን። ማሊብሬፌኔ ማክሩዛ ጃጋሊያ ላምሮቬኔ የትኛውም መቅሰፍት በጌታ በኢየሱስ ስም በየትኛውም ሰው ውስጥ እንዳይገባ፣ በየትኛውም ሰው ቤት ውስጥ እንዳይገባ፣ በየትኛውም ሰው ውስጥ ላይ እንዳያድር ዛሬ በኢየሱስ ስም እኔ ጸልያለሁ። ይሄንን በኢየሱስ ክርስቶስ ስም በአየሩ ላይ ያለ በኢየሱስ ኮቪድ በኢየሱስ ስም ይህን በሽታ ሊማኮ ፕሬዜኒያ በኢየሱስ ክርስቶስ ስም በናዝሬቱ በኢየሱስ ክርስቶስ ስም ይህን በሽታ ኮቪድ-19 ተብሎ የታወጀውን የዓለም ወረርሽኝ የሆነውን በሽታ በጌታ በኢየሱስ ስም ከህዝቡ ላይ ከትውልዱ ላይ በኢየሱስ ስም እንዳይጣበቅ፣ እንዳይይዝ፣ በኢየሱስ ስም በማንኛውም ቤት እንዳያንኳኳ ዛሬ በኢየሱስ ስምና ስልጣን በስሙ ኃይል የተሰበረ ይሁን፣ የተሰበረ ይሁን። በጌታ በኢየሱስ ክርስቶስ ስም ለሰዎች ሁሉ ጸልያለሁ፣ ለሰዎች ሁሉ ጸልያለሁ። የኢየሱስ ደም፣ የኢየሱስ ደም እንዲሸፍናቸው፣ እንዲሸፍናቸው፣ እንዲከልላቸው በጌታ በኢየሱስ ስም ግርዶሽ እንዲሆናቸው በኢየሱስ ክርስቶስ ስም እኔ ጸልያለሁ። እግዚአብሔር ሆይ አለት እንድትሆናቸው፣ መሸሸጊያ እንድትሆናቸው በጌታ በኢየሱስ ስም በየትኛውም ቤት መግባት እንዳይችል፣ በየትኛውም ቤት መግባት እንዳይችል እግዚአብሔር አምላክ ሆይ ማሊብሬሴ ኬፕራያ ሊምብራዞዲ ግላዶኒያ አማክሩብራዛኒያ ዳዊት እንደተናገረው መክበብንስ ከበቡኝ፣ በእግዚአብሔር ስም አሸነፍኳቸው። ንብ ማር እንደሚከብ ከበቡኝ፣ በኢየሱስ ስም እሳት በእሾህ እንደሚቃጠል ቀለጡ ብሎ እንደተናገረው በእግዚአብሔር ስም ግን አሸነፍኳቸው እንዳለ ዛሬ በናዝሬቱ በኢየሱስ ስም ይህን በሽታ በናዝሬቱ በኢየሱስ ስም በእግዚአብሔር ስም እናሸንፈዋለን። ወደ ትውልዱ እንዳይገባ፣ ወደ ሰው ቤት እንዳይገባ በእግዚአብሔር ስም እንመጣበታለን። የእግዚአብሔር ስም የጸና ግንብ ነው። ይህን ስም አልፎ ማለፍ አይችልም። ይህን ስም ማለፍ አይችልም። ለሰዎች ሁሉ አሁን እጸልያለሁ። እግዚአብሔር በደም ሸፍናቸው፣ ጥበቃ አይለያቸው፣ ስለ ስምህ ቁምላቸው። እግዚአብሔር ስምህ የጸና ግንብ ነውና በናዝሬቱ በኢየሱስ ስም አሁን በኢየሱስ ስም እጸልያለሁ። በእያንዳንዱ ቤት በምድሪቷ ላይ ያሉ ቤቶች ላይ ደም ይቀመጥ፣ ደም ይሁን፣ ደም ከለላ ይሁን፣ ደም ከለላ ይሁን። በእያንዳንዱ ሰው ግንባር ደም ከለላ ይሁነው። ስም በኢየሱስ ስም ይሸፍናቸው። በእግዚአብሔር ስም ማሸነፍ ይሆንልናል። በምድራችን ላይ የእግዚአብሔር ስም የጸና ግንብ ሆኖ ይቆማል። በኢየሱስ ስም እኔ ጸለይኩኝ። በሰው ሁሉ ላይ ይህን ስም አወጅኩኝ። ይህን የጸና ስም አወጅኩኝ። በምድሪቷ ላይ የእግዚአብሔርን ስም አወጅኩኝ። በአየሩ ላይ የእግዚአብሔርን ስም አወጅኩኝ። መጽሐፍ እንዳለው በኢየሱስ ስም እንደተናገረው መጽሐፍ በእግዚአብሔር ስም አሸነፍኳቸው እንዳለ በዚህ ስም እግዚአብሔር ሆይ ማሸነፍን ስለሰጠን በምድሪቷ ላይ እግዚአብሔር ይህንን ቫይረስ ሰም እንደሚቀልጥ ስለቀለጠ በኢየሱስ ስም አከበርን። ክብር ላንተ ይሁን በናዝሬቱ በኢየሱስ ስም አሜን።
ሃሌሉያ። ከኔ ጋር ለመጨረሻ ያው ለቤተሰብና ለእያንዳንዱ ግለሰብ እጸልያለሁ። ሃሌሉያ። አባት ሆይ በጌታ በኢየሱስ ስም የኢትዮጵያን ቤተሰቦች እያንዳንዱ በቤቱ ላለ ሰው ከቤት ጋር ኪዳን አድርገሃልና ጌታ ሆይ ወደ ቤት ግቡ ክፉ ያልፋል ብለሃልና ይሄንን የሚያልፍ ክፉ በቤታቸው ሆነው ለሚጠባበቁ ሁሉ ጌታ ሆይ በኢየሱስ ስም ቤታቸው ስለሆኑ ብቻ አይድኑም። ነገር ግን የአንተ ጥበቃ በቤታቸው ላይ ስለሆነ እያንዳንዱ ኢትዮጵያዊ ወደ ቤቱ በገባ ጊዜ ቃልህን ፈጽመዋልና እውነት እንደ ጋሻ ይከብሃል እንደተባለ ቃልህን ለሚፈጽሙ ሁሉ ጥበቃ ይሁንላቸው። በጌታ በኢየሱስ ስም እውነት እንደ ጋሻ ይክበባቸው። ሰው በሰልፍ ውስጥ በጋሻ እንደሚከለል፣ በጋሻ እንደሚሸፈን፣ በጋሻ እንደሚከለል በጌታ በኢየሱስ ስም ጋሻ ይሸፍናቸው፣ ጋሻ ይከልላቸው። በናዝሬቱ ጌታ በኢየሱስ ስም እናገራለሁኝ። እንደ ዓይኔ ብሌን እጠብቅሃለሁ፣ ዓይኔን ባንተ ላይ አጠናለሁ ብለሃል። ጌታ ሆይ የእያንዳንዱ ሰው ቤት ቁጥር፣ የእያንዳንዱ ሰው ቤት በአንተ ዓይን የተጠበቀ ይሁን። ዓይንህ ባለበት በዚያ መለኮታዊ ጥንቃቄ፣ መለኮታዊ ጥበቃ አለና ጌታ ሆይ በኢየሱስ ስም በእያንዳንዱ ሰው ቤት ላይ የመለኮት ጥበቃ፣ የዓይን ጽናት፣ የዓይን ትኩረት ወደዚያ ይሁን። በኢየሱስ ስም ወደዚያ ይሁን። አባት ሆይ ጸልያለሁ በጌታ በኢየሱስ ክርስቶስ ስም ስለ እያንዳንዱ ሰው ስምህን ስለሚጠራ፣ ስምህን ስለሚያውጅ፣ በየቤቱ ስለሚጸልይ ሰው እናገራለሁ። የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል እንደሚል፣ እነሆ ጠላት እንደ ጎርፍ ሲመጣ እንደ ቀላል ነገር በስር ያልፋል፣ አንተ ከፍ ትላለህ እንደተባለ በኢየሱስ ስም ሕዝብህን በእምነት ከፍ አድርግ። ጌታ ሆይ ሰዎች ሁሉ በልባቸው ድፍረት፣ በልባቸው እምነት ይሙላቸው። ቃልህን ለሚፈጽሙ፣ ቃልህን ለሚጠብቁ ከፍ ይበሉ። ከሚመጣው ጎርፍ በስራቸው እንደ ተራ ነገር እንዲያልፍ በእምነት በስም በመታመን ከፍ ይሉ ዘንድ ጸልያለሁ። ጌታ ሆይ መጽሐፍ እንደሚል አንበጣና ጊንጥና እባብ ላይ ትጫማለህ እንዳልክ ከእግራቸው ስር የተረገጠ ይሁን። በጸሎታቸው በቃላቸው ውስጥ በመለኮታዊ ከፍታ ላይ ይቁሙ። እግራቸው የጠላታቸውን ከፍታ ይርገጥ። በጌታ በኢየሱስ ስም ከፍታቸው አምባቸው አንተ ሁን። ወደ አምባው ወደ አንተ ሳባቸው፣ ወደ አምባው ወደ አንተ ጎትታቸው። ጌታ ሆይ ወደዚህ አምባ፣ ወደ ጽዮን ተራራ፣ በእምነት ወደሚሆን መሸሸጊያ፣ ክፉ ወደማይገባባት፣ ጨለማ ወደማይገኝባት ወደዚህ ጽዮን በእምነት ጎተትኳቸው። የእምነትን ድምፅ በላያቸው እናገራለሁ። ወደ ላይ ይውጡ፣ ወደ ላይ ከፍ ይበሉ። በስም ከፍ ከፍ ይበሉ፣ በስም ከፍ ከፍ ይበሉ። በሰረገላ አይደለም፣ በፈረስ አይደለም፣ ነገር ግን በአምላካችን ስም ከፍ ከፍ አልን ተብሎ እንደተጻፈ ይሄ የስም ጉልበት በልባቸው ይሙላ። በጌታ በኢየሱስ ስም እናገራለሁ። አባት ሆይ መንፈስ ያንቃቸው። እያንዳንዱ ቤተሰብ የተጠበቀ ይሁን። ይህንን ስላረክ እናመሰግናለን። ቃላችን ሳይሰራ ስለማይመለስ፣ ያወጅነው ስለሚሆን፣ አዋጅ ነጋሪ ከፍ ዝቅ ተራራውን ሸለቆውን ይሞላዋል እንዳልክ ቃላችን ሰርጎጥጓጡን ስላቀናው እናመሰግናለን። ነገሮች እየተቀየሩ ስላሉ እናመሰግናለን። በዚህ የእምነት ቃል ቤተሰቦች ስለተጽናኑ፣ ስለበረቱ፣ ስለታጠሩ፣ ስለተጠበቁ እናመሰግናለን። ክብር ሁሉ ለአንተ ለሕያው አምላክ ይሁን። ከሙታን ተነስተህ ራስህን የገለጥክ ሕያው አምላክ አንተ ብቻ ነህ። ሕያው መሆንህን ለፍጥረት ሁሉ የሚሰበክ አንተ ብቻ ነህ። ጌታ ኢየሱስ ሞትን ያሸነፍክ፣ የጨለማን ስርዓት የሻርክ አንተ ብቻ ነህ። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። ክብር ላንተ ይሁን በኢየሱስ ስም። ሃሌሉያ። ወገኖቼ ቴሌቪዥኑ ላይ ተደጋግሞ ሲመጣ አብራችሁ ጸልዩ። ጠዋት ሲታይ፣ ከሰዓት ሲታይ፣ ማታ ሲታይ አብራችሁን ጸልዩ። እያወጃችሁ ጸልዩ። የአፋችን ቃል ሳይሰራ አይመለስም። ኤልያስ እንደኛ ሰው ነው። በእምነት ጸለየ። የጻድቅ ሰው ጸሎት በስራዋ ኃይል ታደርጋለች። ጸልዩ።
አንዲት እናት እንዲህ ብላ መሰከረችልኝ። ዓመታዊ አዋጅ ላይ በእሳት እየጸለይኩ ነበርና እሱ ፕሮግራም እየተላለፈ ድንገት ወሬ ሰምቼ ወሬው እቤትህም ቁጭ ብለህ አትድንም የሚል ወሬ ነበር የሰማሁት። ፈራሁኝ። ቲቪውን ስከፍት ግን እንዲህ የሚል ቃል እየጸለይክ አየሁ ብላ መሰከረችልኝ። እግዚአብሔር በእሳት ቅጥር ቤታችሁን ቀጥሯል። እናንተ እሳት ናችሁ። የእሳት ቅጥር በዙሪያችሁ አለ። የእግዚአብሔር ባህሪ እሳት ነው እያልክ ስታውጅ ስሰማ ቢመጣም ቤቴ በእሳት ቅጥር የተጠበቀ ነው፣ ሰውነቴ እሳት ነው ብዬ አወጅኩ አብሬክ እና ፍርሃቴ ለቀቀኝ አለች። በየቤታችሁ መለኮታዊ ጥበቃ እንዳለ አምናችሁ ጸልዩ። እግዚአብሔር ድንቅ የሆነ ነገር ያደርግላችኋል። ትመሰክራላችሁ። ነገ እንቀጥላለን።
አንድ መልእክት ነውና በውስጤ እየጮኸ ያለና በዚህ ቴሌቪዥን እየተመለከታችሁ የምትገኙ ወንድሞቼ፣ አንድ እግዚአብሔር መንፈስ እንዲህ ይለኛል፣ በጣም ከባድ የሆነ የሞት ፍርሃት ከቦ ያለ ሰዎች አያለሁ እና እግዚአብሔር እንዲህ ይላል፣ አትሞትም፣ በሕይወት ትኖራለህ፣ የእግዚአብሔርን ስራም ትናገራለህ።
አሜን።
እና እንዲህ አይነት ሰው ያለ እነግርሃለሁ፣ ያው እግዚአብሔር ምስክር ነው፣ አትሞትም፣ በሕይወት ትኖራለህ፣ የእግዚአብሔርን ስራ ትናገራለህ።
አሜን።
ለምስክርነት እንቆማለን። እግዚአብሔር ይባርክ።
ነገ እንገናኛለን። ለበሽተኞች ነገ እንጸልያለን። ለታመሙ ሰዎች እንጸልያለን። በኮሮና ለተያዙ፣ በማንኛውም ሕመም ውስጥ ላሉ እንጸልያለን። ልዑል እግዚአብሔር ሕያው መሆኑን ደግሞ በምድራችን ላይ እናውጃለን። እግዚአብሔር ፈዋሽ አምላክ እንደሆነ ነገ እንጸልያለን። ሻሎም ሻሎም።